ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በተለያየ ርዕሰ ጉዳዮች ላይ በማተኮር መረጃዎችን የምናቀብልበት፣ በአንዳንዶቹ ላይ ሰፋ አድርገን የምንነጋገርበት የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብነው። ዕለተ ቅዳሜ ላይ እንገኛለን። ከገለታው ዘለቀ ጋር የምናደርገውን ቆይታ እንድትከታተሉ ግብዣችን ነው። መልካም ጊዜ። ጤና ይስጥልን ገለታው።
እግዚአብሔር ይመስገን። እንደምን አደርክ መሳይ?
ገለታው፣ እንደው ምን አለ ኢትዮጵያ ውስጥ አሁን ያለው ሁኔታ አጠቃላይ አሁንም ከዛ ምድር ከዛ ከኢትዮጵያ የሚሰማው ነገር ብዙም ምቾት የሚሰጥ አይደለም። አሁንም ሰቆቃ፣ አሁንም ጦርነት፣ አሁንም የህዝብ እንግልት፣ የኑሮ ውድነት፣ አጠቃላይ መልካም ነገሮች የማይሰሙበት ቀጠና ከሆነ ሰንብቷል። አሁንም ከዛ ውጪ ይዘን የመጣነው ነገር የለም። ብዙ ጊዜ እንዲህ አይነቱን ነገር ስናመጣ እንደው መልካሙም ነገር የለም ወይ፣ ሆን ብላችሁ መጥፎውን ነገር ብቻ እየመረጣችሁ ትመጣላችሁና የጨለማው መድረክ ነው እያሉ የሚተቹ የብልጽግናው መንደርም ሰዎች እንዳሉ በዚህ አጋጣሚ ታሳቢ ማድረግ ያስፈልጋልና እውነት ብርሃኑ ሳይታየን ቀርቶ ነው ወይ፣ እንደው ጨለማውን ብቻ መርዶ ነጋሪ እየሆናችሁ ነው ብለው ለሚገልጹት እንደው እንደ መነሻ አድርገን ይችን እንበልና ዛሬም ከዛ ያላለፉ፣ ዛሬም ስደትን፣ ዛሬም ግድያን፣ ዛሬም የህዝብ ብሶትን ነው ይዘን የምንመጣውና በተለያዩ መረጃዎች እስቲ ገለታው እዚህ ላይ አጭር አስተያየት ስጥና ወደ መረጃዎቹ ብናልፍ።
ይህን አስተሳሰብ ይህንን ትችት ብዙ ጊዜ እኔም እሰማለሁ መሳይ፣ እና አንዳንዶቹ በየዋህነት የሚያነሱ ናቸው። መንግስት ሆን ብሎ ነው፣ security ው ሰራተኛ የእነ አብይ አህመድ group ሆን ብለው ነው። እነሱ እንደውም በተቃራኒው መንግስት ተሳስቷል መች ይላሉ። ሁልጊዜም መንግስት ጻድቅ አድርገው አይደለም የሚያቀርቡ። ዩቱቦችን ሁሉ ከፍተዋል እኮ የመንግስት አክቲቪስቶች ከፍተዋል። እና ያም ከግንዛቤ መግባት አለበት። ዝም ብሎ ይሄ መካከለኛ ለሆነ ሰው ማለት ነው። ግን አንድ መሰረታዊ ነገር የተዛባ ነገር አለ እኛ ሀገር መሳይ። በቀደም አንተም የለጠፍክልኝ እዚህ ህብረታችን የሚል ፕሮግራም ላይ ስለ activism አንስቼ ነበር እና ስለ activism የተማርነው ምንድን ነው? አሁን እዚህ ሀገር በጣም እንደ አይን ብሌን የሚታዩት በዲሞክራሲ ስርዓቱን ውስጥ ነው መሳይ የሚታዩት አክቲቪስቶች ናቸው። አርበኞች ብላ ጥሩ ቃል ሳይሆን አይቀርም። I think መሳይ activism አንቂ ነው አይደለም? አንቂ ግን በቂ ማንቃት ብቻ አይደለም፣ ማደራጀት ሁሉ አለው። አርበኛ ነው በቃ ቀዳሚ ነው። እና እነዚህ ሰዎች ስራቸው አንድ የመብራት አምፖል ተንጠልጥሏል እና ጭብጭብ የሚል አይደለም። አይጠቅሙም እንደዛ ቢሆኑ። ዋናው ስራቸው ያሉትን ክፍተቶች፣ መዛባቶች ሆን ተብለው የተፈጸሙ፣ ሆን ሳይል ደግሞ አንድ ስልጣን ላይ ያለ፣ power ላይ ያለ፣ authority ያለው ኃይል ሲፈጽም ያንን ማጋለጥ ነው ስራቸው። እና watchdog ይባላሉ እዚህ ሀገር ለምሳሌ watchdog የሚባሉ አሉ። Watchdog ማለት ዘበኛ ነው፣ በቃ ጠባቂ ነው። እንደው የሆነ ነገር ተሳስቶ ሲገባ ድምፁን የሚያሰማ ነው። እነዚህ ከአይናቸው ከጠፋ ከአንድ ሀገር ውስጥ ዴሞክራሲ በዛ ሀገር ውስጥ አያድግም። አያድግም ብቻ ሳይሆን ህዝቡም ጭነት እየለመደ ብሶትን ብቻ ተሸካሚ እየሆነ ይኖራል። እና በዴሞክራሲ ስርዓት ውስጥ አስፈላጊ የሆነ element ነው ይሄ activism ስራ ማለት ነው። መንግስት ሊያለሳልሰው ይፈልጋል። አብይ አህመድ እንደውም activism የሚለውን ነገር ምንድን ነው ያለው? እንደውም በጣም ስድብ ሁሉ አደረገው እኮ። አክቲቪስት ማለት ስድብ፣ ወደ ስድብ ሁሉ ወስዶታል። እና እኛ አሁን መሳይ የአርበኝነት ስራ ነው እየተሰራ ያለው እዚህ፣ ህዝቡን የማንቃት ስራ ነው ማለት ነው። ተደራጅ፣ ለመብትህ ታገል፣ ነዳጅ ሲጨምር ዝም ብለህ አትይ፣ ይህንንስ ማናየብህ አትበል። መንግስት የሚጠየቅ አካል ነው። አንተ የቀጠርከው ነው፣ ዘበኛህ ነው። ኑሮ ውድነት ሲመጣ ዝም ብለህ ወደ ሰማይ አትመልከት። አንዳንድ ጊዜ በጣም ኑሮን ማማረር፣ ወደ እግዚአብሔር ማየት፣ መንግስት ነው ይሄንን የሚያመጣው የተዛባ ኢኮኖሚ ስላለው ነው እያሉ ማለት ብርሃንነት ነው መሰለኝ። በጨለማ ውስጥ ያለን ሸፍጥ ማሳየት ብርሃን ነው። እሱ ነው ለእኔ ብርሃን ማለት። እየተሰራ ያለን ሸፍጥ፣ ኢኮኖሚ ሸፍጥ፣ አሻጥር፣ እሱን ባትሪ እያበሩ ማሳየት፣ ለህብረተሰቡ ማሳየት ያ የብርሃን ስራ ነው ለኔ፣ ጨለማውን መግለጥ ማለት ነው። ስለዚህ አንዳንድ ሰዎች የተዛባ ነገር ባይዙ ጥሩ ነው። እንደው የእውነትም ግን መሳይ ፈልግ ብትለኝ እኔ አሁን ተቸግሬያለሁ። እንደው አንድ ነገር አንድ ፕሮግራም እስቲ እንደው ጥሩ ነው የምንለው እንስራ ለሚለው ነገር በጣም እቸገራለሁ። እና ብቻ ዋናው ነገር የተነሱ አርበኞችን፣ አክቲቪስቶችን፣ እነዚህ ሚዲያዎችን መደገፍ እና ማበረታታት ያስፈልግ ይመስለኛል። በጣም አስፈላጊ የትግል ዘርፍ ነው።
ገለታው፣ ከሁለት ነገሮች አንጻር እንመልከተው። ያው በሙያ ውስጥም በጋዜጠኝነትም ትምህርቱንም ስላለፍንበት፣ ሌላው ቀርቶ ይሄ እንደ ኢህአዴግ በዘመን የነበረው አይነት ጋዜጠኝነት፣ እነሱ ራሳቸው በዩኒቨርሲቲ ደረጃ የጋዜጠኝነት ትምህርትን ከፍተው ሲያስተምሩበት የነበረው አንድ የጋዜጠኝነት ፍልስፍና ወይም ደግሞ መስመር አለ። ይሄ developmental journalism የሚሉት፣ ልማታዊ ጋዜጠኝነት የሚሉት ነው። በጣም የሚገርም፣ ልማታዊ ጋዜጠኝነት ራሱ እንዲህ ልማትን መስበክ ወይም ደግሞ የመንግስትን ስራዎች እየተከታተሉ ስኬቶችን መስራት አይደለም። በደንብ እንትኑንም አልተረዱትም። ራሱ የልማታዊ ጋዜጠኝነት የሚለውን የተረዱት አይመስለኝም። ለዚህ ነው ልማታዊ ጋዜጠኛ ሲባል ስኬት ብቻ የሚናገር፣ የመንግስትን የውሎ ሪፖርት፣ መንግስት እንዴት አደረ እንዴት ዋለ ብሎ የመንግስትን ስኬት ብቻ የሚዘግብ አይደለም። ልማታዊ ጋዜጠኝነት ራሱ በጣም የተንሻፈፈ የተንሸዋረረ approach ወይም ደግሞ አቀራረብ ነው ልማታዊ ጋዜጠኝነት። ነገር ግን እሱም ራሱ ልማታዊ ጋዜጠኝነት የሚለው ልማትን የሚያደናቅፉ ነገሮችን ነቅሶ ማውጣት ማለት ነው። ልማት ላይ መንግስት ልማት ሲሰራ በውስጡ ሰዎች ሊኖሩ ይችላሉ። በውስጡ ሙሰኞች ሊኖሩ ይችላሉ። በውስጡ ብዙ የሚያደናቅፉ አሉ። እነሱን እያነፈነፈ ማጋለጥ ማለት ነው። የልማት አደናቃፊ የሆኑ ነገሮችን እያጋለጠ የሚሰራ ማለት ነው ልማታዊ ጋዜጠኝነት ማለት በራሱ። እንደዛም ሆኖ ማለት ነው። ግን ያም ተገቢ አይደለም። ጋዜጠኝነት በነገራችን ላይ አንተ ቀደም ሲል ጠባቂ ዘበኛ ነው ብለሃል። እንደ አርዜው አራተኛው መንግስት የሚባለው ነው። በዋናነት በአምባገነኖች፣ ይሄ በስርዓት አልበኛ በሆኑ ስርዓቶች መሪዎች ላይ እግራቸውን በሰንሰለት አጥብቆ የሚይዝ ማለት ነው። ጋዜጠኛ እግር በእግር እየተከታተለ ሰንሰለት የሚያጠብቅ ነው። ስለዚህ ስኬት እንዲናገር አይጠበቅበትም፣ ችግሮችን እንዲናገር ነው። ወደ ኢትዮጵያ ከመጣም 24 ሰዓት አብይ ደህና ውሎ አደረ የሚሉ ሚዲያዎች በበዙበት፣ ምንም ነገር ኢትዮጵያውያን ላይ የሚደርሰው መከራ፣ ሰቆቃ መናገር ክልክል የሚያስቀጣ እስኪመስል ድረስ ይህንን ነገር በማይናገሩና ስኬቶችን ብቻ 24 ሰዓት በሚናገሩ ሚዲያዎች በበዙባት ሀገር ውስጥ እኛ ይቺ ያለችንን ሰዓት የህዝብን ብሶት የህዝብን በደል ብናሰማ ለምን መርዶ ነጋሪ እንደሚሉን አይገባንም። ስለዚህ ምናልባት ነገም ከነገ ወዲያ በዛ መንደር ላያገኙን ይችላሉ። እንዳልኩም ቢኖር እንኳን እስቲ ምኑን እንጥቀሰው? ኮሪደር ልማቱን እንጥቀሰው? የአብይ አህመድ ሰሞኑን የተጋለጠው በዓለም ባንክም ተጋልጧል፣ ሰምተሃል። ምንም የኢኮኖሚ ቁጥሩ ለእነሱም ግራ ስለገባቸው ያልተመደበ፣ ያው ያልታወቀ ማለት ነው፣ ያልተመደበ ኢኮኖሚ ውስጥ ነው ያስገቡትና ምኑን እንናገር? እነሱ ተናግረው ተናግረው የሰውን ጆሮ አድምተውታል። እኛ ችግሩን ብሶቱን ብንናገርና በዛ ፕሮግራሞቻችን ዜናዎቻችን በዛ ላይ ቢያተኩሩ ነውርም አይደለም፣ ስህተትም አይደለም፣ ትክክለኛ አሰራር ነው። ወደፊትም አጠናክረን የምንቀጥለው ነው። በዋናነት ሀገሪቱ ቀውስ ውስጥ እንዳትገባ፣ የጥላቻ ጉዳይ ብቻ እንዳይሆን፣ ከጥላቻ ተነስተን አይደለም፣ መረጃ ይዘን ያንን መረጃ መነሻ አድርገን የምንሰራው ስራ ይህን ያህል ጨለምተኛ፣ ይህን ያህል ምንድን ነው መርዶ ነጋሪ ሊያስብል አይገባም ነው ገለታው።
አዎ፣ አይ መንግስት እኮ ነው፣ የመንግስት እና አብይ አህመድ እኮ ናቸው ይሄን የሚሉት። ይሄ activism ኡን ለማጥፋት ይፈልጋል በጣም። አሁን ምንድነው፣ እሱ ወደ ስልጣን በሚመጣበት ጊዜ አክቲቪስቱን ሁሉ ሲያሞጋግስ ነበር በስም እየጠራ፣ አርቲስቱን ሁሉ ጥሩ ነበር ስትታገል ነበር የነበርከው አርቲስት አክቲቪስት እያለ ሲጠራ ነበር የነበረው። አሁን በሱ ላይ ደግሞ በአስተዳደሩ ላይ ነቀፌታዎች ሲነሱ ይህንን activism የሚባለውን ነገር ከምድሪቱ ለማጥፋት ነው እየተንቀሳቀሰ ያለው። በዓለም ላይ ይህን የ activism ን መስደብ ማለት መሳይ ማርቲን ሉተር ኪንግን መስደብ ማለት ነው። ማህተመ ጋንዲን መስደብ ማለት ነው። የአፓርታይድን ንቅናቄ፣ የ South Africa ንቅናቄ መስደብ ማለት ነው። በየሀገሩ የተነሱ አክቲቪስቶች ወጥረው ይዘው፣ ያኔ እንደዚህ የተደራጀ ሚዲያ አልነበረም፣ ግን ውስጥ ለውስጥ በሚኖር communication ታግለው ነው ስርዓት ለውጥ ያመጡት። እና ኢትዮጵያ ውስጥ እንደ አይን ብሌን መታየት ነው ያለባቸው። እነዚህ የመንግስትን ችግር እየኮረኮሩ እያወጡ የሚያጋልጡ፣ በጨለማው ላይ ብርሃንን የሚያበሩ መሳይ። አሁን የኢትዮጵያ ቴሌቪዥን የማይዘግበው፣ ሌላ ሚዲያ የማይዘግበው አንከር ሚዲያ ካበራ እዛ ቦታ ላይ ይኸው እንደዚህ አይነት ሸፍጥ ሰበር ዜና ብሎ ካደረገ ያ ነው ብርሃን ለኔ መሳይ። የኢትዮጵያም ሕዝብ እኮ ይሄን ያውቀዋል እኮ። አሁን የሚሉት ይችን እነዚህ ከእነ አብይ አህመድ አካባቢ የሚከፈላቸው የተወሰኑ ሰዎች ናቸው እንጂ እነሱ ስላመማቸው ማለት ነው።
ከባድ pain እኮ ነው። የሰሩት ነገር እንዲጋለጥ አይፈልጉም። የኢኮኖሚ ጉዳይ እንዲነካ አይፈልጉም እነሱ። ምክንያቱም እያደግን ነው የሚሉት፣ ህዝቡ ኧረ ኢኮኖሚው ችግር ውስጥ ነው ያለው፣ ማክሮ ኢኮኖሚው እንደዚህ አይነት ችግር ውስጥ ነው ያለው ብለህ ስትል ትልቅ እንትን ነው፣ ምት ነው። ስለዚህ እነሱ ቢንጫጩ እኔ ብዙ እኮ አይገርመኝም። ይልቅ በጨለማ ውስጥ ያሉት እነሱ ናቸው። በከባድ ጨለማ ውስጥ ነው ያሉት። የኢትዮጵያን ህዝብ ችግር ላይ ጥለው፣ ዕዳ ላይ ጥለው፣ ዕዳ ውስጥ እየዘፈቁን፣ ረሃብ ላይ ጥለው፣ ዶክተሩን ሁሉ እያስራቡ፣ እነዚህ ሰዎች አገር ይህን ሁሉ ጉድ በጓዳቸው ደብቀው አገር ሰላም ነው በአደባባይ እየወጣ አብይ አህመድ የሚልባት ምድር ናት እና ይህንን ማጋለጣችንን እንቀጥላለን። መሳይ፣ ደስ እያለን ብዬ ለማለት ነው።
እንግዲህ ወደ መረጃዎቻችን እንሄዳለን። ያው በአማራ ክልል ያለው ወቅታዊ ሁኔታ የተመለከተው ዛሬም በመነሻ የምናቀርበው መረጃ ይሆናል። በአማራ ክልል በበርካታ አካባቢዎች የሚደረገው የህልውና ተጋድሎ ቀጥሏል። ዝክረ ገደብዬ በሚል የሚካሄደው በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና የበላይ ዘለቀ እዝ በተለያዩ አካባቢዎች ይህንኑ ዝክረ ገደብዬን፣ ማለትም ባለፈው ሰኞ ዕለት በገደብዬ ከተማ የአብይ አህመድ አገዛዝ በቂም በቀልና በቁጭት በንዴት ሰላማዊ ሰዎችን ገድለዋል። ወደ 18 ሰዎች መገደላቸው የሚታወስ ነው። ህጻናት፣ አዛውንቶች፣ ካህናት፣ ሴቶች ናቸው እየተገደሉትና ያንን ምላሽ ለመስጠት ወይም ደግሞ ቃሉ እንኳን ጥሩ አይደለም ለመበቀል የሚባለውን ነገር ግን ያንን ደም ለመመለስ ብለው የአማራ ፋኖ ኃይሎች እርምጃ ወስዷል። በርካታ ገልታው እውነት ለመናገር በቪዲዮ ጭምር ተደግፎ የሚወጡ ነገሮች ስለሆኑ አንዳንድ ጊዜ ማንን እንመን ብለን ሁል ጊዜ እንጠይቃለን። እኛ ያው የትግሉ ደጋፊ ከመሆናችን ጋር ተያይዞ ሰዎች የተጨበጠ ነገር የማናቀርብ እየመሰላቸው ካሉ ያው በቪዲዮም ጭምር እኮ ነው፣ በቪዲዮም ጭምር ተደግፎ እየወጣ ነው ለማሳየት የዩቲዩብ ሕግም ስለማይፈቅድ አጠቃላይም ደግሞ የጋዜጠኝነቱ መርህ ስለማይፈቅድ እንጂ በየቦታው የወዳደቀውን የኢትዮጵያውያንን ሬሳ ለአብይ አህመድ ስልጣን ውድ ህይወታቸውን እየሰጡ ያሉ የኢትዮጵያውያኖችን አስክሬን በየቦታው ተጥሎ ስናይ እጅግ ነው የምናዝነው። በተረፈ ግን በጣም መጠነ ሰፊ የሆነ የወታደሮች የምርኮ ብዛት እያየን እንገኛለን። ዘመቻ ማዕበል ብለው ጀምረው የምርኮኛ ማዕበል ነው እያየን የምንገኘው። በነገራችን ላይ ሰሞኑን አንድ በጣም አስገራሚ ክስተትን በጎጃም ተካሂዷል። የጎጃም አመራሮች እነ ዘመነ ካሴ፣ እነ አስረስ ማረ ዳምጤ፣ እነ ሻለቃ ዝናቡ አንድ ስብሰባ ላይ በነበሩበት ወቅት ላይ እዛ ዋሸራ አካባቢ ነው የአብይ አህመድ አገዛዝ መረጃው ይደርሰውና ከአራት አቅጣጫ እኚህን አመራሮች ለመምታት፣ ለመያዝ ካልሆነ ለመምታት ከፍተኛ የሆነ ወታደራዊ እቅድ በሚስጥር ይዘው ተንቀሳቅሰው እንደነበረ ነው የሰማነውና በጣም አስገራሚ የሆነ ኦፕሬሽን ነው የተካሄደው። እስከ አፍንጫ ስር ተጠግተው በአራቱም አቅጣጫ ወሯቸው ነበረ። ነገር ግን በጣም አስደናቂ በሆነ እውነት ለመናገር ይህንን ታሪክ እኛም እንተርከዋለን። ትልቅ ታሪክ ነው የተፈጸመው። ያንን ሰብረው በአራቱም አቅጣጫ የመጣው ተመቶ የተመለሰበትና እነዛ የአማራ ፋኖ በጎጃም አመራሮች ምንም ሳይሆኑ ከዚህ ከከበባው የወጡበት ሁኔታ ነው የተፈጸመውና እጅግ አስደናቂ ገድል ነው። ይህን ገድል የተመለከተ ጽሁፍም ደርሶናል ከዛው ከአማራ ፋኖ በጎጃም፣ እሱን ለህዝቡ በትረካ መልክ እናቀርበዋለን። እንዲህ አይነት ጀግንነት የሚሰራበት አካባቢ ነው። እንደዚህ አይነት ከፍተኛ የሆነ ወታደራዊ ኦፕሬሽን አቅደው እና አብይ በከፍተኛ አመራሮች ደረጃ እነ ጀነራል ማመር ተሰማ ናቸው ይህንን እያቀዱ የገቡበት። ግን እንዲህ አይነቱን እንኳን ኦፕሬሽን ውጤት ማስገኘት የማይችል ሰራዊት ነው የገነቡት። በቅርቡ ከሩቅ የሚያስፈራ ሰራዊት ብሎታል ብርሃኑ ጁላ። ከሩቅ የሚያስፈራ አይደለም፣ ከሩቅ የሚፈረጥጥ ሰራዊት ነው እያዘጋጀ እየላከ ያለው። ገና የጥይት ድምፅ ሲሰማ የሚበተን ህፃናት ወታደሮችን ነው ሰብስቦ እየማገደ ያለውና ያሳፍራል። የሚናገሩት ሌላ እየሆነ ምድር ላይ ያለው ግን ሌላ ነው። አሁንም ወደ 138 ጽንፈኞችን ገለናል ብለው መግለጫ አውጥተዋል። በቁጥር ይህንን መግለጽ የሚችሉ ናቸው። ገበሬ እየገደሉ፣ እንደዚህ ህፃናት እየገደሉ፣ አዛውንቶችን፣ ካህናትን፣ ምንም ከጉዳዩ ጋር ግንኙነት የሌላቸውን ሰላማዊ ዜጎችን እየገደሉ እየፎከሩ ነው ያሉትና ገለታው በአማራ ክልል ያለው ሁኔታ በጣም በጣም በተለይ በፋኖች በኩል እየሄዱበት ያለው ትልቅ ግስጋሴ ነው ያለው። እሱን ማንሳት የሚገባ ነው። እንደው ጉድለትም አለ። አዎ ጉድለቶችም አሉ። በተለይ አሁንም ወደ አንድነት አለመምጣታቸው፣ አሁንም የልዩነቱ ነገር ፋኖ ላይ ራስ ምታት ሆኖ መቀጠሉን ማንሳት የሚገባን ጉዳይ ነው። ይሄ ክረምት ደግሞ መልካም እድል ይዞ መጥቷልና በዚህ ክረምት ላይ ፋኖዎች ከጊዜያዊ ድሎች፣ ከዚህ ከትንንሽ ድሎች ወጥተው ትልልቅ ድሎችን የሚያስመዘግቡበት ወቅት እንደሚሆን ይጠበቃልና ከዛ አንጻር አሁን ሁለተኛ ዓመቱንም ደፍነዋል። ሐምሌ 28 ማለት አብይ አህመድ በፓርላማ አዋጅ አውጆ አማራ ክልል የገባበት ሁለተኛ ዓመቱን ይደፍናል። ውጊያው በይፋ ወይም ደግሞ የአማራ ክልል ጦርነት በይፋ ከታወጀ 2 ዓመቱን ሊደፍን ቀናት ነው የቀሩት። እነዚህን 2 ዓመቶች እንዴት ነበሩ? በእርግጥ ብዙ ጊዜ አይደለም። ለአንድ የትጥቅ ትግል ለጀመረ ቡድን 2 ዓመት ብዙ ሆኖ አይደለም። ብዙ ዓመት የሚፈጅባቸው ከዚህ በፊት ስለነበሩ፣ ነገር ግን የአማራ ሕዝብ ከገባበት ጊዜ ከማይሰጠው አገዛዙ በፍጥነት ክልሉን ለማፍረስና ሕዝቡን ለመጨረስ ከሚሄድበት ግስጋሴ አንጻር ትግሉን በፍጥነት መሄድ አለበት የሚለው አስተያየት በየጊዜው ይሰጣል። ዛሬም እሱን አስተያየት ልናነሳ እንችላለን። እስቲ ገለታው በአማራ ክልል ስላለው ባጭሩ የምትለው ነገር ካለ።
እንግዲህ የዚህ የአማራ ክልል ትግል በአብዛኛው በተለይ ከአብይ አህመድ የሚሰነዘርበትን ጥቃት አንዴ በአስቸኳይ ጊዜ አዋጅ በፓርላማ አዋጅ አሳውጆ ለማፈን፣ በዞንም ለማፈን፣ በሸዋን ለብቻው፣ አንዳንዴ ጎንደርን፣ ሰሜን ጎንደር ለብቻው፣ ደቡብ ጎንደር ለብቻው፣ ጎጃም ለብቻው፣ ወሎን እያደረገ በኢኮኖሚም በጦርም ለማዳከም ብዙ ጊዜ ጥሯል። አስቸኳይ ጊዜ አዋጁን የሚያስገርመው ነገር እንደምታውቀው officially ም አልተነሳም እስካሁን ድረስ የምናውቀው ነገር የለም። እንግዲህ ጊዜው አለቀ እንጂ ተነስቷል ተብሎም እንኳን እንደው እንደወጉ አልተደረገም እና ይሄ የሚያሳየው ያንን በዛ አካባቢ ላይ አስቸኳይ ጊዜ አዋጅ እንዳወጀ ነው፣ የጦርነት አዋጅ እንዳወጀ ነው። አሁን ደግሞ የማዕበል የሚባል ራሱን ስም ያለው ከዚህ በፊት ህወሓቶች ዘመቻ ፀሐይ ግባት ምናምን የሚሉት ነገር ነበር፣ እንደዚህ ታስታውሰው እንደሆነ። እና እንደዚህ አይነት በጣም የራቀ በአንድ ህዝብ ላይ ማዕበል፣ ማዕበል ማለት እንግዲህ የታንክ ማዕበል፣ የድሮን ማዕበል፣ በጣም ከፍተኛ የሆነ የሰው ኃይል መላክ ነው እንግዲህ። እና በዛ ማዕበል ለመጥረግ መሞከር ነው በአንድ ህዝብ ላይ፣ በራሱ ህዝብ ላይ፣ በሀገሬው ህዝብ ላይ እንደዚህ አይነት አዋጅ የታወጀበት አካባቢ ነው። እና ይህን ሁሉ እንግዲህ በ defense ደረጃ፣ በመከላከል ደረጃ በጣም የተዋጣለት ስራ ነው። ከመከላከልም እያለፈ ከፍተኛ ምት መጥቶ ሲማርክ የምናይበት ሁኔታ ነው ያለው። እንግዲህ ግን 2 ዓመት ሞላው አልክ መሳይ። አሁን 2 ዓመት ከሞላው I think ከዚህ በኋላ ፋኖ ቁጭ ብሎ ሌላ ስትራቴጂ መንደፍ ይኖርበታል ብዬ አስባለሁኝ። ይሄ እንግዲህ የ military ሰዎች የሚሉት ይኖራቸዋል። እኛ እንደው ግን ምንድነው ማለት የምንችለው ወደ ማጥቃት የሚሻገርበትን፣ በተለይ ከተሞቹን ተቆጣጥሮ ያንን ህዝብ በቃ ጊዜያዊ አስተዳደር የሚያውጅበትን፣ ክልሉን ቢያንስ የሚቆጣጠርበትን፣ ከዛ በኋላ ሁለተኛ ምዕራፍ ሁለተኛ ትግል ጥሪ የሚያደርግበትን I think ስትራቴጂ መነደፍ ያለበት ይመስለኛል መሳይ። ከመከላከል አልፎ ወደ ማጥቃት ማለት ነው። ወደ ማጥቃት ከፍተኛ የማጥቃት እንቅስቃሴ የሚያደርጉበት እቅድ፣ ትልቅ ስትራቴጂ መነደፍ ያለበት ይመስለናል። እንደውም ሁል ጊዜ ማንሳት ያለብን ህዝባዊ እምቢተኝነት በከተሞች አካባቢ ያሉ ወጣቶች አንዳንድ ወንድሞቻቸው በየቦታው ገብተው ታጥቀው በሚታገሉበት ሰዓት ይሄ በከተማ አካባቢ ያሉ ልጆች፣ ወጣቱ በተለይ ኃይል አለው ብዬ ነው፣ energy አለው፣ ተማሪዎች አቅም አላቸው። ድምፃቸውን በተለያየ ዘዴ ማሰማት እምቢተኝነትን እንግዲህ ፋኖነት ማለት እምቢተኝነት ነው አይደለም? ይህንን ክተት፣ የአማራን ህዝብ ክተት በህዝባዊ እምቢተኝነት በከተሞችም በማሳየት የማጥቃት እንቅስቃሴ ውስጥ ቢገቡ ትግሉ ወደፊት የሚገባውን ያህል ሊራመድ ይችላል የሚል እምነት ነው ያለኝ መሳይ።
ገለታው፣ እንግዲህ የአማራ ፋኖ በየዕለቱ የሚያደርገውን ተጋድሎ በተመለከተ ከተለያዩ ቀጠናዎች የሚደርሱንን መረጃዎች በአንከር የመረጃ ክፍለ ጊዜ ዜናውን በስፋት ስለምናቀርበው የየአውደ ውጊያውን ውሎ መረጃ እዚህ ላይ በዝርዝር ለመግለጽ የምንቸገር ይሆናል። ምክንያቱም ካለው ጊዜውም አንጻር በዝርዝርም በዛ ስለሚገለጽ ድግምግሞሽም እንዳይሆን ተመልካቾች ከዜና መርሃ ግብራችን እንዲከታተሉት ያስፈልጋል ማለት ነው። እንግዲህ ወደ ሌሎች ርዕሰ ጉዳዮች ነው የምንሄደው። የትግራይ የሃይማኖት አባቶች ወደ አዲስ አበባ መጥተዋል ይመስለኛል፣ የደረሱ እንደሆነ ነው። ትላንት እየሄዱ ነው የሚል መረጃ ስላለ ነው። ወደ አዲስ አበባ የሚመጡበት በዋናነትም ከአብይ አህመድ ጋር ለመነጋገር እንደሆነ ነው። አብይ አህመድ በቅርቡ በፓርላማ በነበረው ቆይታ የትግራይ ክልልን በተመለከተ ጥይት እንዳይተኮስ አድርጉ፣ ጥይት እንግዲህ ያው ጦርነት ሊመጣ እንደሚችል ሁል ጊዜ በዚህ አይነት መልኩ ነው ፍንጭ ሲሰጥ የነበረው። ያኔም ተመሳሳይ ነው። ያንን ተናግሮ ነው ትግራይን ለዛ መከራ ለዳረጋት እጅግ ግዙፍ ለሆነ ጦርነት ውስጥ እንድትገባ ያደረገው። አሁንም ተመሳሳይ ነገር ከአብይ አህመድ አካባቢ ይሰማል። ሽማግሌዎች፣ ውጭ መንግስታት፣ ኤምባሲዎች፣ ዲፕሎማቶች ጥይት እንዳይጮህ፣ ጦርነት እንዳይቀሰቀስ አድርጎ ሲባል አንድ መንግስት በራሱ ይህንን እንዳይቀሰቀስ፣ እንዳይከሰት፣ እንዳይፈጠር ማድረግ ሲችል ሰሞኑንም ሲሉ ነበረ፣ ጦርነት እንዳይፈጠር ማድረግ የሚችል ሰራዊት ገንብተናል ብሏል ብርሃኑ ጁላም። እና እነሱ ግን ጦርነት ለመጀመር ነው እጃቸውን እያፍታቱ የሚገኙት። እኛ አባቶች ምናልባት ከዚህ ጋርም የተገናኘ ከአብይ አህመድ ጋር ለመወያየት ወደ አዲስ አበባ መምጣታቸውን ነው የሰማነው። በመጀመሪያ ነገር እነዚህ የሃይማኖት አባቶች መጀመሪያውኑ ከእናት ቤተክርስቲያኗ ትግራይን ገንጥለዋታል። በጣም በሚያሳፍር ሁኔታ በኢትዮጵያ ኦርቶዶክስ ታሪክ፣ በኢትዮጵያም ታሪክ እንዲህ አይነት ነገር ተከስቶ አያውቅም። ፖለቲካው አንድ ሳይነጣጠል፣ ፖለቲካዊ ሀገራዊ አንድነቱ እስካሁን ባላላበትና አንድ ላይ በሆነበት ቤተክርስቲያን ተገንጥያለሁ ብላ የራሳቸውን መንበር መስርተው ከሌላው ጋር አንገናኝም ያሉ አባቶች ናቸው አሁን መፍትሄ ፍለጋ ወደ አዲስ አበባ የመጡት። አንደኛ እነሱ ያደረጉትም ነገር እጅግ አሳፋሪ ነው፣ ቤተክርስቲያኗን ጎድቷታል። በሁለተኛ ደረጃ ከአብይ ምን መፍትሄ ፍለጋ መጡ? አብይ አህመድ የቀውስ አባት፣ የችግር አባት እንጂ የመፍትሄ አካል፣ መፍትሄ ሰጪ ሆኖ አያውቅም። በኢትዮጵያ ባለፉት 7 ዓመታት አብይ የፈታው ችግር ምንድን ነው? ያባባሰውና ያዋለደው ችግርና ቀውስ እንጂ መፍትሄ የሰጠው የትኛውን ችግር ነው? እንደው ዝም ብለው ምናልባት ከመርሃ ግብር ለማሟላት ወይም እንዲያድርገናል ብለው በታሪክ እንዲመዘገብላቸው ፈልገው ይሁን አናቅም። አዲስ አበባ መጥተው ከአብይ ጋር እንነጋገራለን ብሏል። ምን ሊፈይዱ፣ ምን ሊያመጡ? እንደው ገለታው እዚህ ላይ ማስተያየት መስጠት ብንችል ጥሩ ነው።
ይሄ እንደው በታሪካችን ውስጥ በጣም እንደ ሃይማኖተኛ ሰው በተለይ ሲታይ የሚያስለቅስ ነገር ነው መሳይ። በጣም ጥልቀት ያለው፣ ከፍተኛ ጥልቀት ያለው ታሪክ ነው የነበራት የኢትዮጵያ ኦርቶዶክስ ቤተክርስቲያን። እና ይሄ እዚህ ደርሶ አቡነ ምንድነው መንበረ ሰላማ እንደዚህ የሚባል ተፈጥሮ የትግራይ ተገንጥሎ ምንም ልናምነው ሁሉም የማንችለው ነገር ነው። እና ብቻ የእነዚህ አባቶች ጉዞ ምን አለበት ወደ ሲኖዶስ ቢሆን ጉዟቸው፣ ወደ ሲኖዶሱ መጥተው አቡነ ማትያስ ጋር ሌሎች የሃይማኖት አባቶች ጋር ተቃቅፈው ቢላቀሱ እግዚአብሔር ምሕረት ያደርግልን ነበር። መስቀላቸውን ይዘው ልጆቻችን ሆይ ረፉ፣ ተው፣ እኛ ይኸው ታርቀናል፣ ወደ እግዚአብሔር ተመልሰናል ቢሉ እግዚአብሔርም ይታረቅ ነበር ምድሪቱ ነው። በሀገራችን የሚባባል አለ፣ ቂም ይዞ ጸሎት፣ ሳል ይዞ ስርቆት ይላሉ። እና እርስ በርስ በቂም ተያይዞ በአባቶች መካከል ቅራኔ ተፈጥሮ እንደገና ቤተክርስቲያን ውስጥ አገልግሎት የለም፣ በክርስትና ውስጥ የለም እንደዚህ አይነት። እና ይሄ በጣም ያሳዝነኛል በእውነት። እነዚህ አባቶች ጉዟቸውን ወደ ቤተክርስቲያን ባደረጉት እዛ ነበር መፍትሄ ያለው። እንደ ሃይማኖት ሰው ተቃቅፈው በተላቀሱ እና ተጎዳዳን፣ አንተም ጎዳኸኝ፣ እኔም ጎዳኸኝ፣ በመሃል ፖለቲካው ገብቶ አመሰን፣ ወደ ነፍሳችን ተመልሰናል፣ ምዕመናን ሆይ አሁን ጸሎት ቢሉ ቢያውጁ በምድሪቱ ውስጥ እግዚአብሔርን በታረቀ። እና ይሄ ጉዞ የፖለቲካ ጉዞ ነው፣ ለኔ መሰለኝ የፖለቲካ ጉዞ ነው። እንደ ሃይማኖት አባት የሚደረግ ጉዞ ነው ብዬ እኔ አላምንም። በጣም ያሳዝናል። እና አሁንም ቢሆን እዛ ውስጥ ያሉ አባቶች አሉ፣ በእውነት እግዚአብሔርን የሚፈሩ አባቶች አሉ። እና እነሱ ይህንን መስመራቸውን ያስተካክሉ። አንዱ የቤተክርስቲያኒቱ ችግር ይሄ ነው። እዛ አካባቢ ያለ ትርምስ፣ የዛ ተጽዕኖ መንግስትንም ይጎዳል። ስለዚህ አስተካክለው ያችን ታሪካዊ የሆነ ቤተክርስቲያን ስሜታዊ ሳይሆኑ እንደገና የማቅናት ነገር፣ የፈረሰውን የማቅናት፣ ዶግማውን የማቅናት፣ ቀኖናውን የማቅናት ስራ ቢሰሩ ነው እግዚአብሔር የሚታረቀን የሚመስለኝ እንጂ እንደዚህ አይነት ጉዞ አንደኛ፣ ሁለተኛ ሰውየው ነው እንዳልከው አብይ አህመድ ጋርስ መሄድ በዚህ ሰዓት በእውነት የትግራይን ህዝብ አጠፋለሁ የሚል፣ የአማራን ህዝብ አጠፋለሁ የሚል፣ ደግሞ አሁን እኮ የኦሮሚያ ውስጥ ከባድ ግድያ ነው። ምናልባት እናነሳዋለን መሳይ አይደለም የኦሮሚያ ውስጥ ያለውን። እኔ እኮ እንደውም አማሮች እዛ አካባቢ ያላቸው የብአዴን አባላት ምናምን፣ እዚህ ትግራይ ውስጥ ያላቸው አባላት ለእናንተ በድብቅ ደግሞ ኦሮሞን ህዝብ አጠፋዋለሁ ብሎ ሊሆን ይችላል። ውጡና ተናገሩ። በእውነት ይኸው እየጨረሰው ነው ያለው የኦሮሞን ህዝብ ለብቻው ይጨፈጭፈዋል። አስወጥቶ የምን ደጋፊ፣ የሸኔ ደጋፊ ነህ፣ የምን ደጋፊ ነህ ብለው በየሜዳው ላይ እየገደሉብን ያሉት ወገኖቻችንን። እና እንዲህ በሆነበት ምድር ውስጥ እናንተ የሃይማኖት ሰዎች የፖለቲካ ስራ ውስጥ ለምን ትገባላችሁ? ለምን distance ኣችሁን አትጠብቁም? ርቀታችሁን ጠብቃችሁ ይልቅ እናንተ በቤተ ክርስቲያን ውስጥ የሚሰራውን አትሰሩም? የካህኑን ስራ ማለት ነው። የካህኑን ስራ። በመጽሐፍ ቅዱስ ውስጥ አንድ ንጉስ ነበር አሉ መሳይ። ይሄ ንጉስ ሁሉም ነገር አማረ፣ ሁሉም ነገር መቆጣጠር ፈለገ እና ምን አለ? እግዚአብሔር የሰጠው ጸጋ ንጉስ መሆን ነው፣ ማስተዳደር ነው። እንግዲህ administration ነው የሰጠው እና ካህን ካልሆንኩ አላ የቀረው ነገር ሲያየው እሱ ብቻ ነው እና ሄዶ ማጠን ፈለገ ቤተክርስቲያን ውስጥ። ሄጄ አሳዩኝ አስጠጣጠኑን ብሎ ሲያጥን እግዚአብሔር ገደለው ይባላል። እና ሚና አላት ቤተክርስቲያን፣ የራሷ ሚና አላት። እና እንደዚህ የፖለቲካ ስራ ውስጥ እየገባች ህዝብ ምዕመናኖቿንም ማስመታት ሀገር ማስመታት የለባትም። እና ባካችሁ እንደ ወደ ነፍሳችሁ ተመለሱ። የሚገርም ነው፣ የሚገርም ነው መሳይ፣ እኛ መካሪ መሆናችን የሃይማኖት አባቶች ክፉ ዘመን ክፉ ዘመን ሆኖ ነው እንጂ አባቶች ሲመክሩ እኛ የምናዳምጥበት ዘመን ነበር። እና አሁን መስመር ቤተክርስቲያን እየሳተች ፖለቲካ ውስጥ እየገባች ስለሆነ የግድ ይህንን መናገር ስላለብን ነው የተናገርነው መሳይ።
ገለታው በጣም አስቸጋሪ ነው። በተለይ በእምነት አካባቢ የመጣብን መከራና ጣጣ አየህ፣ እምነት ነች። በፊትም ኢትዮጵያዊነትንም አጠቃላይ ባህሪም ስነ ምግባርም እያረቁ ሀገር እንድትጸና ሀገር ሰላም እንድትሆን ሲሰብኩም ሲያስተምሩም የነበሩ የእምነት ሰዎች ናቸው። ከየትኛውም ከሙስሊሙም ከክርስቲያኑም ከሁሉም። ዛሬ እነዚህ የእምነት አባቶች መሀል የገባው ነገር ግራ የሚያጋባ ነው። እንኳን ለሌላው ሊተርፉ ለልጆቻቸው ሊተርፉ ለራሳቸውም ሰላም አጥተዋል። በጣም የመጣብን መከራ እንደው ከፍተኛ ነው። አብይ አህመድ ደግሞ ከመነሻውም እምነቶችን ተጠቅሞ ሀገር ለማፍረስም እነዚህ እምነቶች የእሱ የፖለቲካ ርዕዮተ ዓለም ማራመጃ እንዲሆኑ ከመጀመሪያ ጀምሮ መጽሐፍ ጽፎበት የመጣ ነው። መጽሐፍ ጽፏል የሚለውን ለጊዜው እንተው፣ እሱ የጻፈው መጽሐፍ እንደሌለም እየሰማን ያለው። ለማንኛውም በመጽሐፍ ጭምር ሀሳቡ የሚገኝበትን ምንድን ነው ህልሙን ነው እያስፈጸመ ያለው። ያን ለዛ ህልም ሰለባ ሆኗል አባቶቻችን። እንዳልከው ነው። እኚህ የሃይማኖት አሁን የትግራይ አባቶችን ወቀስን እንጂ እንዴ እዚህስ ያለው ጉድ እኮ ጉድ አይደለም። አሁን የምታየው ነገር ነው። ቤተ ክርስቲያንን ለማፍረስ ከምንም በላይ በመፈንቅለ ሲኖዶስ ለማድረግ እዛ ወሊሶ ድረስ የሄዱ አቡነ ሳዊሮስን እኮ ነው አሁን ሁለተኛ የቤተ ክርስቲያኒቱ ስልጣን የሆነውን የጠቅላይ ቤተ ክህነት ስራ አስኪያጅ የሰጡት። ይሄ አባቶች መርጠው ነው እሳቸው? በፍጹም የፖለቲካ ሹመት ነው። እነ ዳንኤል ክብረት እጅ ጠምዝዘው አስፈራርተው አባቶች በአሁኑ ሰዓት ንብረት አላቸው አሉ፣ ሀብት አላቸው አሉ። ሀብታችሁ ይቀማል፣ ትታሰራላችሁ የሚል ማስፈራሪያ ከመንግስት መጥቶ ነው እኚህ ሰውዬ የጠቅላይ ቤተ ክህነት ስራ አስኪያጅ የሆኑት። እንዲህ አይነት ትርምስ ያለበት ቦታ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ቤተክርስቲያኗ በየቦታው ታለቅሳለች፣ ምዕመናን ያለቅሳሉ፣ ካህናት ይገደላሉ። ሰሞኑንም ያው ገደብዬ እኮ ካህናት ነው የተገደሉት። አንድ ድምፅ አታሰማም። በእነ አዳነች አቤቤ ላይ አንገት ላይ ወርቅ ማጥለቅ ነው ቤተክርስቲያኗ አሁን የተያዘችው። ስለዚህ የትግራይ አባቶችን ብቻ መውቀስ አይደለም። በየቦታው ነው ጉዱ ያለው፣ በየቦታው ነው ችግሩ ያለው። ለዚህ ደግሞ ችግር መተከ እንደገና ይሄ ቀውስ ጠማቂ ነው ሰውዬ ጋር መጥተህ መፍትሄ ስጠን ማለት ምንድነው? እቃህን ከሰረቀ ሰው ጋር እቃህን ማፈላለግ ማለት ነው። እና እንዳልከው ነው፣ አንድ ላይ መጸለይ፣ ሱባኤ መግባትም ካለብን መግባት። ሀገራችን ከባድ አደጋ ውስጥ ነው ያለችው። ነገ የሚያስታርቁን አባቶች የሉም፣ ራሳቸው ተጣልተዋል፣ ሌላ ዓለም ላይ ነው ያሉት። ስለዚህ ምንድን ነው የሚበጀን የሚለውን ቁጭ ብለን ማሰብና መወያየት ያስፈልገናል። አለበለዚያ ሁላችንም በግራ በቀኝም ያለን ሀገር አልባ ሆነን መቅረታችን አይቀርም እና ገለታው ያሳፍራል። በተለይ ከትግራይ የመጡት አባቶች መጀመሪያ የወሰዱት እርምጃ፣ አዎ በወቅቱ ቀውጢ ጊዜ ነበረ። ህወሓቶች በማናለብኝነት ጦርነት ከፍተዋል። ጦርነቱን አብይ አህመድ እንደቆሰቆሰው ይታወቃል። ማንም ይሁን ማን፣ የሃይማኖት አባቶች የነበራቸው ሚና ግን በግራ በቀኝም ትክክል አልነበረም። በተለይ ትግራይ አባቶች እንደ አንድ ህወሓት የፖሊት ቢሮ አባል ሆነው ነበረ ጉዳዩን ሲያስፈጽሙ የነበሩት፣ አቋም ሲይዙ የነበሩት። በመጨረሻም ራሳቸውን ገንጥለናል አሉ፣ ፖለቲካው ሳይገነጠል። እና ምን ማለት እንደሚቻል አይታወቅም። ኢትዮጵያውያን በጣም የመከራ ዘመን ላይ ነው የሚገኙትና በጸሎትም ይሁን በትግል በማንኛውም መንገድ ግን ከዚህ ይሄ ዘመን መቋጨት ማብቃት እንዳለበት ይታመናል። ገለታው።
በትክክል እኔ ያኔ የጦርነቱ ጊዜ አሁን ከትግራይ አካባቢ ያሉ የሃይማኖት አባቶች ይሄ ማዕከላዊ አካባቢ ያሉትን ይከሳሉ። ሁለቱም እኮ ከሁሉም ኃይል እኮ ጦርነት ደጋፊ ሆነዋል እኮ። እነሱም የህወሓት ደጋፊ ሆነው ጦርነት ሲባርኩ የነበሩ አባቶች አይተናል በቴሌቪዥን ሲባርኩ በጣም በለው ሲሉ የነበሩ። ከዚህኛውም በኩል ደግሞ ምን አገባችሁ ኧረ እናንተ ስትል ደግሞ ዘለው ገብተው እንደዚሁ በለው ሲሉ የነበሩ ናቸው። እና አሁን ንስሐ ነው የሚያስፈልጋቸው መሰለኝ። ልጆቻቸውን ምዕመናኖቻቸውን ንስሐ ገብተው ራሳቸው ቤተክርስቲያንን እንደገና የማቅናት ስራ መስራት ነው ያለባቸው እንጂ ሲኖዶስን የሚያክል ትልቅ ተቋም በኢትዮጵያ እንትን ውስጥ እኮ የመንግስት ስርዓት ውስጥ አሁን በተለይ የብሔር ፌዴራሊዝሙ ሲመጣ እኮ የአንድ የተማከለ ማዕከል የነበረች ኦርቶዶክስ ብቻ ነበር። ሌላው ሁሉ በዘር ተከፋፍሎ በተዋቀረበት ምድር ውስጥ ብቻዋን እንደ በረሃ አበባ ነበረች መሰለኝ። የበረሃ አበባ አንድ ለብቻዋ በቅላ ትገኛለች። እንደዛ ሆና ማዕከሏን ጠብቃ ሲኖዶስን ጠብቃ ኢትዮጵያውያን እንዳትፈርስ ይዛ የቆየች ሀገር ናት እና በመጨረሻ እንደዚህ አይነት ችግር ውስጥ ገብታ ሁለት ሲኖዶስ የብሔር ብሔረሰቦች ሲኖዶስ ውስጥ ትርምስ ውስጥ ገብታ ነው ያለችው። እና አሁን ይችን ቤተክርስቲያን የማስተዳደር ኃላፊነት እነዚህ አባቶች ውስጥ ነው ያለው። እና እነዚህ አባቶች አሁን እንደው አብይን ጋር ተነጋግረው ፓትርያርኩን ሳያናግሩ ሊሄዱ ነው? ጉድ እኮ ነው። ሲኖዶስ ገብተው ከሌሎች አባቶች ጋር ሳይተቃቀፉ የእግዚአብሔርን ቃል ሳይከፋፈሉ ሊሄዱ ነው ወደ መቀሌ። ይሄ ነው የሃይማኖት አባትነት? ከአብይ ጋር ያለውን ችግር ፈተው ከቤተክርስቲያን ጋር ያለው ችግር ሳይፈታ ወደ መቀሌ ሊሄዱ ነው። ተፈታ ማለት ነው ችግር ይሄ። መጀመሪያ ደጀ ሰላም ነው መርገጥ ያለባቸው። ከአባቶች ጋር ተቃቅፈው መጸለይ፣ ተንበርክከው በእግዚአብሔር መጸለይ ነው ያለባቸው። እንደዚህ ነው የአባቶቻችን የሰማነው ድሮ። የኢትዮጵያ ቤተክርስቲያን ለችግር ጊዜ ታቦት ተሸክማ ትሄድ ነበር። አሁን ኮሪያ ውስጥ የኮሪያ ጦርነት ጊዜ በጣም የሚያስገርም ነገር ታሪኩን እዛ ስንሰማ ማለት ነው መሰለኝ የኢትዮጵያ ጦር የሃይማኖት ቄስ ነበሩ እና ድንኳን ነበራቸው። በአድዋ ጦርነት ጊዜ ታቦት ያው ጊዮርጊስ ሄዷል አይደለም? እዛም ያንን ይዘው ሄደው ከኋላቸው እያስቀደሱ እግዚአብሔርን እየለመኑ እየጸለዩ ነው እግዚአብሔር ሲረዳቸው የነበረው። እና እዛ በታሪካችን ውስጥ ምን ተመዝግቧል? እዛ ኮሪያ ውስጥ አንድ ሚውዚየም አለ፣ ትልቅ ሚውዚየም። ወደ 17 ሀገሮች ናቸው የዘመቱ የሚባሉት። Ground force ካደረጉት ውስጥ ከአፍሪካ ኢትዮጵያ ብቻ ናት ያለችው። እና ከዘመቱ በሙሉ ኢትዮጵያ ምርኮኛ የሌላት ያላፈገፈገች አንደኛ ተብላ ተቀምጣለች እዛ ሙዚየም ውስጥ። እና ይሄ ጀግንነት የኛ ብቻ አይደለም፣ እግዚአብሔር ከኋላ ነበረ፣ ጸሎት ከኋላ ነበረው እኔ ብዬ አምናለሁ መሳይ። እና ያ ጊዜ መመለስ መቻል አለበት፣ ሲኖዶሱ መመለስ መቻል አለበት። የሁላችን በእውነት ያችን ምድር ያቆመ ነውና ወደ ልባቸው ይመለሱ እነዚህ ሰዎች። አብይን አነጋግረው ዝም ብለው ቤተክርስቲያን ረግጠው ቢሄዱ ለኢትዮጵያ መፍትሄ አይመጣም። እንዴት ሊመጣ ይችላል? እዛ መጀመሪያ ቤተክርስቲያን አካባቢ የተፈጠረውን ችግር ቢፈቱ ይሻላል። ይሄ እንደው ምዕመኑም ጫና ቢያደርግባቸው ጥሩ ነው የሚመስለኝ።
እውነታው እንግዲህ የትግራይንም ጉዳይ በዚሁ ብናነሳው በሚል ነው። ትግራይ ላይ እነዚህ አባቶች ወደ አዲስ አበባ ሲመጡ እዛ ትልቅ እሳት አስቀምጠው ነው። ትግራይ እኮ ወደ እርስ በርስ ጦርነት ትገባለች የሚል ስጋት እኮ በየአቅጣጫው እየመጣ ነው ያለው። ሰሞኑን የጀርመን ድምፅ ሬዲዮ አንድ ፕሮግራም ስሰማ ነበረ። ከትግራይ ያሉ መቀሌ ያሉ ነዋሪዎችን አነጋግሮ ስደት የወጣ ሞልቷል። ነዋሪው ምንም አይነት ነገን በመልካም ነገር የሚያይበት ነገር በስጋት ነው ያለው፣ ፈርቶ ነው ያለው። ነገ ምን ሊፈጠር እንደሚችል አያውቅም። እንቅስቃሴዎች ሁሉ ተገድበዋል ነው የተባለው። እንዲህ አይነት ስጋት ውስጥ ያለ ማህበረሰብ ትላንት በተፈጠረበት በዛ ጉዳት ዳግም ሌላ ጉዳት ላለማስተናገድ በጸሎትና በእርቅ መትጋት ያለባቸው አባቶች የፖለቲካ ሚና ነው የያዙት። አንዱ ወገን ደግፈው ወይም በሌላ አይታወቅም ከእምነት ስራ ወጥተው የፖለቲካ ስራ ውስጥ ገብተዋል። አሁን ያንን ትልቁን የትግራይን ስጋት አስቀምጠው እዛ እርስ በርስ ማስማማት ሲገባቸው አንድ የነበረው ህወሓት በምንም በምንም ብቻ እንዲህ ተጣብቆ የቆየው ህወሓት አሁን እንደዚህ ፍርክስክስ ወጥቶ በሰራዊት ደረጃም እዛ አፋር ውስጥ የሚያሰለጥኑ ጀነራሎች ላይ ሌሎች ጀነራሎች ደግሞ እንዲሁ TDF ን ይዘው ባሉበት በዚህን ወቅት ላይ እንደ የትግራይ ልጆች እርስ በርስ ልትጣሉ ነው፣ ይሄ መሆን የለበትም ብለው ያንን እዛ መጨረስ ሲገባቸው ወደ አዲስ አበባ መጥተዋል። የፖለቲካ ነው ያልከውም ቀደም ሲል ያ ነው። ሌላው እንግዲህ የጌታቸው ጉዳይም ነው። ጌታቸው ወደ አሜሪካ ሊመጣ ነው አሉ። ከምንም በላይ የአብይ አህመድን ተልዕኮ ይዞ ነው የሚመጣው። ያሳዝናል። ስምረት የሚል ፓርቲንም አቋቁሟል። ስምረት አብይ አህመድ ትግራይ ፖለቲካ እግሩን ለመዘርጋት ያቋቋመው እንደው የዳቦ ስም ተሰጥቶት ስምረት ተባለ እንጂ ብልጽግና ነው። አሁንም የሚመጣው የአብይ አህመድን መልእክት ይዞ ነው እዚህ ወደ አሜሪካ የሚመጣው። ያሳዝናል። ጌታቸው ረዳን የሚያህል እንደዛ አይነት ጠንካራ ፖለቲከኛ ተብለው ጠንካራነቱ ያው ከሚያደርጋቸው እንቅስቃሴዎች፣ ከሚናገራቸው፣ ከአቋሞቹ አንጻር ነው ጠንካራ የሚባለው እንጂ ከዓላማውና ከግቡ አንጻር አይደለም። ለማንኛውም ያ ፖለቲከኛ ዛሬ የአብይ አህመድ ተላላኪ ሆኖ ስናየው ያስገርማል። የነገሮችን በፍጥነት መቀየር ደግሞ ታምር የሚያስብል ነው። ለማንኛውም የትግራይ ፖለቲካ አሁንም እየታመሰ ነው። ምንም መፍትሄ ሊገኝለት የቻለ አይመስለኝም። ገለታው።
መፍትሄም እኮ ማፈላለግ እኮ አንድ ነገር እኮ ነው። አሁን ትልቁ ችግር በቀደም ያነሳነው ነገር ነው መሳይ። ያ ክልል በተለይ ሌላው ደህና ነው ማለት አይደለም፣ ግን ትግራይ ክልል ሁለት ትላልቅ ኪሳራዎች ውስጥ ነው ያለው። አንዱ የፖለቲካ ኪሳራ የሚባለው political crisis የሚባለው ውስጥ ገብቷል። በቃ ከስሯል። በ ideology ከስሯል ህወሓት። በማዕከል ደረጃም ራሱ ሲከተላቸው የነበሩ ሰዎች የብሔር ፖለቲካ ከስሯል ብለው እንደውም ብልጽግና ይባል ፈጥረናል ብለውታል። እንግዲህ አንፈልግም ተብሎ ተገፍቷል። በትግራይ ውስጥ ተቀባይነት የለውም። በ ideology ከስሯል። ከጦርነት በኋላ ተቀባይነቱ የ political capital ኡ ከስሯል። ህወሓት ተጠያቂነትም አለበት። ስለዚህ የፖለቲካ crisis አለ ማለት ነው። ሰፊ የፖለቲካ በጣም ሌላው አሳሳቢ ደግሞ የሰብአዊ ኪሳራ በጦርነት በረሃብ እነዚህ ትላልቅ ኪሳራዎችን ያመጡ ሰዎች ናቸው ብቅ የሚሉት እንደገና ለመፍትሄ። አሁን ጌታቸው ትንሽ ፈቀቅ ብሏል የሚባለው እኮ ኑዛዜ ነው። በቃ ባለፈው ጊዜ ባጠፋ ነው ሁኔታ እኔም አለሁበት ከማለት ውጪ ይሄ ሰው በዚህ በኪሳራ ውስጥ በትግራይ ኪሳራ ውስጥ አንድ ዋና ተዋናይ የነበረ ሰው። ስለዚህ እነ ደብረጽዮን፣ እነ ጌታቸው፣ ሌሎች ከዚህ የህወሓት እንደ ድርጅት ከፈረሰ በኋላ ምርጫ ቦርድም ካፈረሰው በኋላ officially እንደገና ምድሪቱን አስተዳድራለሁ ማለት ይሄ simple fact ነው መሳይ። የከሰረ በጣም ከፍተኛ ኪሳራ የፖለቲካ ኪሳራ ያለበት ኃይል ነው እያተራመሰ ያለው እና በዚህ መካከል እገጭጓው እየጨመረ ነው የሚመጣው። ይሄ ወዴት ሊያድግ ይችላል? ወደ conflict ሊያድግ ይችላል። ይሄንን ለማወቅ የፖለቲካ ሳይንስ ተመራማሪ መሆን ምን ያስፈልጋል መሳይ? ከስረዋል። የከሰረ ፓርቲ መሄጃውንም አያውቅም። በከፍተኛ ግጭት ውስጥ ነው ያለው። ስለዚህ የፌዴራል መንግስቱ ደግሞ በጣም ልል ስለሆነ እዛ አካባቢ ምንም control ስለሌለው ሀይ የሚልም ስላልሆነ እንደውም የግጭቱንም ስለሚፈልግ እዛ አካባቢ የሚኖር ግጭት ነገ ምን ሊመጣ ይችላል፣ uncertainty የሚባለው ይሄ ወደፊት ምን ሊመጣ ይችላል የሚባለው ነገር ሁልጊዜም ጥላ እንዳጠላ ነው ያለው። ለዚህ እኮ ነው አዲስ ኃይል መብቀል አለበት ትግራይ ውስጥ። የፖለቲካ ለውጥ ብቻ ነው የትግራይን ችግር የሚፈታው። Political change ነው የሚፈታው። ይህን political change ለማምጣት ደግሞ ትግራይን ብቻ የሚያስብ ትውልድ ከመጣ የትም አይደርስም። አሁን የትግራይ ፖለቲካ total የሚለወጠው ከፋኖ ጋር ኦሮሚያ ካሉ ጋር አንድ ላይ የተሳሰረ የትግራይ ኃይል ብቅ ቢል ይሄ አንድ የፖለቲካ አሸናፊነትን ይዞ የሚነሳ ኃይል ይሆናል ማለት ነው ትግራይ ውስጥ። ይህ ኃይል landscape ኡን ይቀይረዋል። እንደ የፖለቲካ አስተሳሰብ በራሱ አሸናፊ ይሆናል። አዲስ ምዕራፍ፣ አዲስ አስተሳሰብ ይዞ ተነሳ ማለት ነው እና በዚህ crisis ውስጥ መቆየቱ ትግራይ ውስጥ ሌላ ምን ሊጠበቅ ይችላል ነው። እኔ የሚያሳስበው የሚያስገርምህ ነገር እኮ ይሄ ነው መሰለኝ። ምን ሊጠበቅ ይችላል ከዚህ crisis? የከሰረ እንትን የከሰረ ነጋዴ ከሆነ ነገ ላተርፍ እችላለሁ ሊል አይችልም። የሆነ ነገር ካልቀየረ፣ ካፒታሉን ካላገኘ፣ አዲስ ነገር ውስጥ ካልገባ በኪሳራው እየቀጠለ ሊሄድ ይችላል እና ይሄ አሳሳቢው የጦርነት ጥላ ድባብ ሊቆይ ነው የሚችለው እና እኔ ትግራይም አካባቢ ያሉ ወጣቶች ሁልጊዜ እንደምንለው ነው መሳይ፣ በአዲስ አስተሳሰብ ኢትዮጵያንም ትግራይንም ያቀፈ በቃኝ ያለ ትውልድ መነሳት ይኖርበታል የሚለውን ነገር ነው ዛሬ መድገም ያለብን ይመስለኝ።
ገለታ ውስጥ ወደ ኦሮሚያ ክልል ደግሞ እንግባ። ኦሮሚያ ክልል በብዙ መልኩ የሚነሱ መረጃዎች ናቸው ያሉት። አንደኛው አብይ አህመድ ሰሞኑን አንድ መረጃ ከዛው ከጠቅላይ ሚኒስትር ጽህፈት ቤት እንዲወጣ አድርጎ አንዳንድ ነገሩን በደንብ ሳያብላሉት ምንጩን የመረጃው ምንጭ በሚገባ ሳይፈትሹት ከራሳችን source አገኘን ብለው ዜናውን ያራገቡበት ሁኔታ ነው። ይኸውም የኦሮሞ የፖለቲካ ኃይሎችን አንድነት ለመፍጠር አብይ አህመድ እነ አባዱላ ገመዳና እነ ግርማ ብሩን ወደ ተለያዩ የዓለም ሀገሮች ሊያሰማራ ነው። የአውሮፓ ህብረትም በጉዳዩ ላይ ገብቶ ኦሮሞ የፖለቲካ ኃይሎችን እንዲቀራረቡ ሊያደርግ የሚያስችል እንቅስቃሴ ተጀምሯል የሚል ዜና ነው የወጣው። ይህ ዜና ትክክለኛ ዜና እንዳልሆነ፣ ከአብይ አህመድ አካባቢ ተሰርቶ ተፈብርኮ በእጅ አዙር ሚዲያዎች ላይ እንዲደርሱ፣ ተሰሚነት ያላቸው ሚዲያዎች ላይ እንዲደርሱ የተደረገበት፣ ለዚህም በዋናነት ይሄ የተጀመረው የትብብር መንፈስ አለ። እነ ታዬ ደንደአ ያመጡት፣ እነ ዶክተር ሚልኬሳ ሚደጋ ያመጡት፣ እነ ጀዋር ይዘው እየመጡት ያለው የትብብር መንፈስ አለ። እሱም መንፈስ መሰበር አለበት። ያም መንፈስ ለመስበር የኦሮሞ የፖለቲካ ኃይሎች እየተሰባሰቡ ነው የሚል መረጃ እንዲወጣ፣ በዚህም ሌላው የህብረተሰብ ክፍል ጥርጣሬ ውስጥ እንዲገባ፣ ድሮም እነሱ እንዲሁ እንትን ለማለት እንጂ አይለያዩም፣ ግባቸው አንድ ነው፣ አላማቸው አንድ ነው የሚል ሁል ጊዜ በጥርጣሬ ውስጥ ሆኖ የተጀመረውን አንድነታዊ ነገ ከነገ ወዲያ ሊፈጠር የሚችለውን ትብብርም ከወዲሁ ለማፍረስ በአብይ አህመድ በኩል እንደ አንድ ሴራ ተጎንጉኖ የተለቀቀ መረጃ መሆኑን የሚያሳይ ነገር እኛም በትክክል ማረጋገጫውን ከፈረሱ አፍ ነው ያገኘነውና ያንን መነሻ አድርገን ዜናውን ይፋ አድርገነዋል። ስለዚህ ትክክለኛ መረጃ አይደለም የሚለውን በዚህ አጋጣሚ ማንሳት ይገባል። ሌላው በኦሮሚያ ክልል የተስፋፋው አፈናና ግድያ ነው። ከምን ጊዜውም በላይ ሰሞኑን ይሄ ተጠናክሮ ቀጥሏል። በየቦታው ሰላማዊ ሰዎች እየተገደሉ ነው። በተለይም የኦሮሞ ነጻነት ሰራዊት፣ እነሱ ሸኔ ይሉታል። ሸኔ ሌላ ነው። ያው የእነ አብይ አህመድ የፈጠሩት አካል ነው ሸኔ። የኦሮሞ ነጻነት ሰራዊት መሪዎች ወይም አባላት ደጋፊ ናችሁ፣ ቤተሰብ ናችሁ በሚል ከፍተኛ የሆነ አፈናና ግድያ እየተከናወነ እንዳለ መረጃዎች ያሳያሉ። በጣም የሚያሳዝን ነው። የኦሮሚያ ክልል የኦሮሞ ሕዝብ ዳግም የኔ ናቸው ብሎ ወይም ደግሞ ያንተነን ብለው ምለው ተገዝተው ቤተ መንግስት በገቡ ሰዎች አሁንም ከፍተኛ የሆነ እልቂት ውስጥ የገባበት ሁኔታ ነው የሚስተዋለው። በተለይም ደግሞ በቅርብ ጊዜ በአዋሽ አርባ ከፍተኛ ቁጥር ያለው ምንድነው አመራር ስልጠና ገብቶ ነበር። ታስታውስ እንደሆነ ከቀበሌ ጀምሮ እስከ ወረዳ፣ ዞን ያሉ የብልጽግና ካድሬዎች አመራሮችም ወታደራዊ ስልጠና ይውሰዱ ተብሎ ገብቶ ነበር። በመሀላቸው ብዙ የሞቱ አሉ። ከዛው ከማሰልጠኛ ጣቢያ ያመለጡ አሉ። ሳይጨርሱ ለ45 ቀን የተባለው በ25 ቀን ውስጥ እንዲያልቅ ነው የተደረገው። ለማንኛውም እነዚህ ሰዎች መመሪያ ተሰጥቷቸው ነው ወደየቤታቸው ወደየምድብ ስራቸው የተመለሱት። መመሪያው አፍኑ፣ እሰሩ የሚል ነው። በአሁኑ ሰዓት እነዚህ ተመልሰው ከአዋሽ አርባ በመጡ የኦሮሚያ ብልጽግና ካድሬዎችና ሹማምንት ነው ይሄ እርምጃ እየተወሰደ ያለው። ተልኳቸው የሸኔ ወይም ደግሞ የኦሮሞ ነጻነት ሰራዊት ቤተሰብ ናቸው የተባሉትን አድኖ ማሰር፣ መያዝ፣ ከተቻለ መግደል የሚል ተልእኮ ነው የተሰጣቸው። ያንን እያደረጉ ነው። ይሄ በመላው ኦሮሚያ በተለይም በሸዋ፣ በምዕራብ ሸዋ፣ በምስራቅ ሸዋ፣ በወለጋ፣ በጉጂ፣ በቦረና፣ አልፎ አልፎ በባሌ አካባቢም በስፋት የሚስተዋል እንደሆነ ነው ከደረሰን መረጃ ለማወቅ የተቻለው። እነዚህ ሁለት መረጃዎች ላይ ምን ማለት ይቻላል ገለታ?
ይህ identity politics ብዙ ጊዜ አንስተናል መሳይ። ማንነት ፖለቲካ ብዙ ጊዜ የከሰሩ ፖለቲከኞች መጫወቻ ነው ይላሉ የፖለቲካ ሳይንቲስቶች። በ ideology፣ በሀሳብ፣ በኢኮኖሚ ፖሊሲ ህብረተሰቡን ከድህነት በማውጣት በምን ማሸነፍ ያልቻሉ ሰዎች ሮጠው ወይ ቤተክርስቲያን ወይ መስጊድ ነው የሚገቡት፣ identity ማለት ነው። ወይም ደግሞ ብሔር ነው የሚያጋጩት፣ ጎሳን ያጋጫል። ብሔር ከሌለ ወደ ጎሳ ይሄዳሉ፣ ሶማሌ ውስጥ እንደሆነው ማለት ነው። መተሳሰሪያ ደም ሀረግ ፈልገው እርስ በርሱ ሲያላትሙት በዛ መካከል እንቆያለን የሚል ነው። እና የአብይ አህመድም እንግዲህ የኦሮሞ ህዝብ ባለፈው ያነሳን ይመስለኛል ሌላ ጦር አለበት። በአጠቃላይ በሀገር ላይ የመጣው አማራን አጠፋለሁ፣ ትግራይን አጠፋለሁ ካለ በኋላ እንደገና ደግሞ ይሄ የኦሮሞ ህዝብ ዝመት ስለው የሚዘምት፣ በጥላቻ ወታደር አድርጌው ሲሄድ ሂድ ስለው የሚሄድ መሆን social base መሆን አለበት። የኮሬ ነገኛ ጽህፈት ቤት ዋና ዋና ጽህፈት ቤት መቀመጫዬ እዛ ነው መሆን ያለበት። ይህን እምቢ ካለ ጨርሰዋለሁ ነው። ስለዚህ የኦሮሞ ህዝብ በከፍተኛ የጥፋት ጥላ ውስጥ ነው ያለው መሳይ። አሁን ባለፈው እነ ጃዋርም እነ ታዬ ደንደአም እነ ዶክተር ሚልኬሳም ሌሎችም አማራን ህዝብ ትግራይን ህዝብ በተመለከተ አብይ አህመድ ያለውን ሲያጋልጡ እንደው ለብአዴኖች ደግሞ ስለ ኦሮሞ ህዝብ ምን ብሎ ይሆን ይሄ ሰውዬ? ምክንያቱም ለነሱ ደግሞ እንደዚሁ ኦሮሞን ህዝብ አጠፋለሁ ብሏቸው ሊሆን ይችላል። ውጡና ተናገሩ እናንተም በእውነት ምንድነው ያለው? እስቲ ይወቅ የኦሮሞ ህዝብ። ስለዚህ እንደዚህ አይነት ይህንን የኢትዮጵያን ህዝብ በዙር እርስ በርሱ እያጋጨ ስልጣን ላይ እቆያለሁ የሚል ሰው ስለሆነ የኦሮሞ ህዝብ ከባድ ችግር ውስጥ ነው የወደቀው። ግድያው ቁጥር የለውም። አሁን አንዳንድ ፎቶዎችን ስታይ ይዘገንናል በጣም። ከዚህ በፊትም ያየነው ነገር ነውና ያሳዝናል የኦሮሞ ህዝብ በእውነት በጣም። ግን ደስ ያለኝ ነገር ምንድን ነው? አልተመቸም፣ ለዚህ ስርዓት አልተመቸም። አሁን እንደው ከፊት ቀደም ቀደም ያሉ ሰዎች ያንን ቄሮንም እናታግላለን የሚሉ ሰዎች no ብለው ነው የወጡት። ይሄ ትልቅ ጀግንነት፣ ትልቅ ጀግንነት ነው። መሳሪያ አንሆንም ሌላውን ለማጥቃት። እኛ እኮ የ culture ኡ እኩልነት ይምጣ፣ የኦሮሞ ህዝብ በመሰረቱ ልዩ ጥቅም ጠይቆ አያውቅም እኮ፣ እኩልነት ነው የህዝቡ ጥያቄ፣ እኩልነት ጥያቄ ነው። እና እያጣመሙ መሳሪያ ሊያደርጉ ሊጠቀሙበት ሲፈልጉ አይሆንም የሚሉ አንዳንድ ሰዎች መነሳታቸው ይሄ በጣም በተለይ መንግስትን አሁን የአብይ አህመድን ስርዓት ነቅንቆታል። ያልከው exactly ያልከው ነገር ነው መሰለኝ። ምክንያቱም ወደ unity ወደ ህብረት ሲመጡ ያንቀጠቅጠዋል። በልዩነት መካከል divide and rule አይደለም የሚባለው ድሮም? ያው በቃ መጀመሪያ መከፋፈል አለብህ፣ ከዛ ትገዛለህ እኮ ነው። አሮጌ ስራ እንትን እኮ አሮጌ አስተሳሰብ። እና ይሄ divide and rule እንተባበራለን እንታገላለን በሚሉ ኃይሎች ችግር ሲገጥመው እንደገና ያንኑ ቁማሩን መጫወቱ አይቀርም። እና የኦሮሞ ህዝብ ከባድ ችግር ላይ ነው ያለው። በኢኮኖሚው በጣም ከባድ ችግር ውስጥ ገብቷል መሳይ። Security ማ ስም የለውም እኮ። ባለፈው ሳናጣራ አናስርም የሚለውን እንትን እኮ በተለይ እስራትን በተመለከተ እንደ ኦሮሞ ህዝብ መከራውን የሚያይ የለም መሳይ። ማን እንዳሰረው አይታወቅም እኮ ነው። ታስሮ አይጠየቅም። 2 ዓመት የቆዩ አሉ። አንዳንድ ጊዜ ጃዋርም ሌሎችም ሲናገሩ ሰምቻለሁ። ታስረው ማን ነው ያሰረህ ሲባል እኔ አላውቀውም አምጥቶ አሰረኝ ይላል። ቆይ ያሰረው ይምጣ ተብሎ ቁጭ ብሎ ይላል አሉ እዛው እስር ቤት። እንደዚህ አይነት በደል እየተፈጸመበት ያለ ህዝብ ነውና ሚስጥሩ እንግዲህ አንድ ነገር ነው መሰለኝ። እነዚህ በየቤታቸው እየተደቆሱ ያሉ ወገኖች፣ አማራ ጨርሳለሁ ሲባል፣ ትግራይ ደቁሳለሁ ሲባል፣ ኦሮሞ ደቁሳለሁ ሲባል አትተባበሩም ወይ? ሚስጥሩ እኮ እዛ ጋር ነው ያለው። በእናንተ አለመተባበር ነው፣ በዛ cost ነው ስልጣን ላይ መቆየት የምፈልገው ነው የሚለው ሰውዬው። ስለዚህ እዚህ በየቤቱ የሚደቆሰው ኃይል አይተባበርም ወይ? የተባበረች ኢትዮጵያን ለመገንባት አይነሳም ወይ? ይህንን መጠየቅ ያለብን ይመስለኛል።
ገለታው፣ የኦሮሞ የፖለቲካ elite ኦች አሁን ያው በፊት የነበራቸው አቋም ሲያደርጉም የነበረው እንዳለ ሆኖ በተለይ ከቅርብ ጊዜ ወዲህ የአብይ አህመድ መረን የለቀቀ ለኦሮሞም ሕዝብ ከፍተኛ አደጋ የሚፈጥር ይሄ ብልጽግና የሚሉት እምነት ወደ እምነት የተጠጋ ወይም ወደ እምነት ያደላ የፖለቲካ ፓርቲ ስር ከያዘ ወዲህ የኦሮሞ ሕዝብ ከፍተኛ ችግር ውስጥ ገብቷል ብለው በደንብ ነቅሰው አውጥተው የአብይ አህመድን አገዛዝ መታገል እንዳለባቸው ወስነው ከኢትዮጵያም የወጡ በፊትም ውጪ ቆይተው ያሉ አሁን አንድ አይነት ድምፅ እያሰሙ ነው ያሉት። ከየትኛውም የኢትዮጵያ ላይ ከነበረው ስርዓት በላይ አሁን ነው ለኦሮሞ በጣም አደገኛ ከፍተኛ ችግር እየተፈጠረበት ያለው አሁን ነው የሚለው ነገር ከብዙዎች እየሰማን ነው። ምናልባት ፕሮፌሰር መረራ ጉዲና ለአንድ ወዳጃቸው ሲናገሩ ነው፣ እርግጠኛ አይደለሁም፣ እሳቸው አሉ ተብሎ የሰማሁትን ነው። እንዳሁን ጊዜ የኦሮሞ የፖለቲካ ኃይሎችን የሰባበረ አገዛዝ መጥቶ አያውቅም። በደርግም ጊዜ፣ በመለስ ዜናዊም ጊዜ፣ በቀዳማዊ ኃይለ ሥላሴም ጊዜ የኦሮሞ ፓርቲዎች ይንቀሳቀሳሉ፣ ይዋጋሉ፣ ምን ይላሉ። ግን በዚህ ደረጃ የኦሮሞን የፖለቲካ ኃይሎች አቅም እንዳይኖራቸው ያደረገ ስርዓት የለም ብለው መግለጻቸውን ሰምተናል። እውነትም ነው፣ ትክክልም ነው። ብቻውን ተወዳድሮ ነው ያኔ ኦሮሚያ ክልልን አሸነፍኩ ያለው። ሌላ የፖለቲካ ኃይል ኦሮሚያ ላይ እንዳይኖር። ሰሞኑንም ሽመልስ አብዲሳ በኢሊሌ ሆቴል ብልጽግና ለኦሮሞ የተፈጠረ ነው፣ ብልጽግና የእናንተ አምጣችሁ የወለዳችሁት ፓርቲ ነው፣ የእኛ ልጆች የገዛ ልጆቻችን ከጎን እየወጉን ነው ያሉት፣ ከጎን እየወጉን ነው። ይህንን ነገር አጥብቃችሁ ታገሉ፣ በደንብ አጥንታችሁ ያስከበራችሁትን እና ያቋቋማችሁትን ብልጽግናን ሊያጠፉት ነው የሚል ነገር ይዞ መጥቷል። ለቅሶ ላይ ነው ያለው። በፊት ሲያለቅሱ ማረብ ስጧቸው፣ ሶፍት ስጧቸው ያለ አሁን እሱ ማረቡንም ሶፍቱንም አጠገቡ አድርጎ እያለቀሰ ነው። የኦሮሞ የፖለቲካ ኃይሎች ነገሩ በደንብ ገብቷቸዋል። ይሄ ሰውዬ ለኦሮሞም ለኢትዮጵያም እንደማይጠቅም ተረድተው በጋራ አቋም ይዘዋል። ትክክለኛ አቋምም ነው። በቅርቡ የአማራ ሚዲያ የአማራ ሚዲያ ተቋም አለ። የዛ ጋር ዋና አዘጋጅ ረዳት ፕሮፌሰር ትንግርቱ ጋር ስናወራ እንግዲህ ትንግርቱ ኦሮምኛ ቋንቋ የሚናገር፣ ከኦሮሞዎች ጋር የኖረ፣ የኦሮሞን ስነ ልቦና በሚገባ የሚረዳ ትልቅ ባለሙያ ነው። በቅርቡ ስንነጋገር ያለኝ ነገር አለ። በቃ የኦሮሞ አባቶች እያለቀሱ ነው። ትላንትን እያስታወሱ ምን ኃጢአት ብንሰራ ነው ብለው በየጊዜው ሮሮና ምሬት ላይ ነው ያሉት። ያ ይሰማኛል። እንደ አንድ የአማራ ተወላጅ የኦሮሞ አባት ለቅሶ ሀዘኑ ይሰማኛል ያለው። ስለዚህ ይህንን መረዳት መቻል አለብን። አብይ ይህንን ሊበትነው ነው የሚፈልገው። አብይ ላይ አሁን እየመጣ ያለው ያው የኦሮሞ ኃይሎች የኦሮሞ ልጆች ናቸው። ከሌላው የኢትዮጵያ ሕዝብ ጋር አታጋጨን፣ እየደገስክልን ያለው ለነገ ከነገ ወዲያ ለልጆቻችን የማትሆን ኦሮሚያን ነው። ስለዚህ ያንን አንፈልግም የሚል ድምፅ አሁን ጎልቶ እየወጣ ነው። ያንን ትብብር ለማፍረስ ነው እንግዲህ ወደ አውሮፓ ህብረት፣ ወደ ሌሎች ሀገሮች እያማተረ አስታርቁን፣ አንድ ላይ አሰባስቡን የሚል ነገር እንዲወጣ አደረገና በዋናነት ህብረቱን ለማፍረስ ነው። ባለፈው ሞክሩታል፣ ታስታውሳለህ። ኢሊሌ ሆቴል ላይ ራሱ አብይ አህመድ ያዘጋጀው የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ በጋራ ሆነው የኦሮሚያ ፖለቲካ ኃይሎችን ህብረት አንድነት ጥሪ ያደረጉ የሚል ዜና ተሰርቶ ነበር። ከጀርባ ይህንን ያቀናጀው አብይ አህመድ እንደሆነ ኋላ ላይ ተጋልጧል። እንዲህ አይነት ሙከራዎችን እያደረገ ነው። አብይ አህመድ ሰጥቶ በመቀበል አያምንም። አብይ አህመድ ሁሌ ንጉስ መሆን ነው የሚፈልገው። ለዛም ነው ቤተ መንግስቱን እየሰራ ያለው። የእሱ መናገሻ ከቤተ መንግስት መውጣውም ስሞት ብቻ ነው ብለዋል። እና የኦሮሞ የፖለቲካ ኃይሎች ሌላ ስህተት መስራት የለባቸውም። ትልቋን ኢትዮጵያን እያሰቡ በትልቋ ኢትዮጵያ ውስጥ ጠንካራው የኦሮሞ ህዝብ አለ። ሀገር የገነባ፣ ሀገር ያቀና። ያንን ህዝብ ታሪክ አልባ ባይተዋር አድርገው መቀጠል የለባቸውም። የታሪኩ ባለቤት፣ የሀገር ባለቤት መሆን አለባቸው። ይሄ ጽንፈኝነቱም የመገንጠሉ ምኑም አሁን ምንም እንደማያዋጣ የተረዱት ይመስላል። የሚያዋጣው አንድነት ነው። ይህንን ሰውዬ ሊታገሉ የሚችሉት በአንድነትና አንድነት ብቻ ነው። ስለዚህ ከዛ አንጻር በቂ ስህተት ጠባሳ አይተናል። ወደፊት ተመሳሳይ ስህተት እንደማንሰራ ተስፋ እናደርጋለን። ትብብሩ ከዚህም ከዛም መሆን አለበት። በነገራችን ላይ ገለታው በዚህም በአማራውም በትግራዩም በሌላውም የህብረተሰብ ክፍል ትብብሩ መምጣት አለበት። ከአንድነት ውጪ ኢትዮጵያን የሚያድናት ምንም ነገር የለም። ገለታው።
በትክክል እሱ ነው ሚስጥሩ። በቃ እዛ ጋር ነው የኢትዮጵያውያን ንጋት ማለዳ የሚመጣው፣ ፀሐይ የምትወጣው በኢትዮጵያውያን ትግል ውስጥ በተባበረ ክንድ የኢትዮጵያ ልጆች መነሳት ከቻሉ ብቻ ነው። በቃ ሌላ ምንም ሚስጥር የለውም። በየቤታችን የምናደርጋቸው ትግሎች እንደውም ሊያስመቱን ይችላሉ። ከ self defense ላያልፉ ይችላሉ መሳይ። ስለዚህ ሁሉም ኢትዮጵያዊ መተባበር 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 ይኖርበታል። ይህን የከሰረ ፖለቲከኛ ይዘን የትም ልንደርስ አንችልም። ከሁሉም በላይ የሚያንገበግበን የኢኮኖሚ ጉዳይ ነው። ኢኮኖሚው በእነዚህ በከሰሩ political crisis በ government በመንግስት አካባቢ ካለ ማክሮ ኢኮኖሚው እየተናጋ እየተገጭጓ እያለ እየተዛነፈ እየተዛነፈ ዝም ብሎ ነው የሚሄደው። የኢኮኖሚ ባለሙያዎች ለመተንተን ይቸገራሉ። ምን አይነት ኢኮኖሚ ነው እየተካሄደ ያለው ኢትዮጵያ ውስጥ የሚለው ነገር ግራ ይጋባል። ግን ዋናው ትልቁ ነገር መሬት ላይ ያለው ዜጋው በሙሉ ይጠበሳል ማለት በኑሮ ይጠበሳል። ይሄ ማንም አይቀርለትም። ይኸው ሐኪም ደረጃ ደርሷል። ስለዚህ ኢትዮጵያን የምንከፍለው ዋጋ በዚህ ደረጃ እንዳይሆን ያልከው ነገር ነው መሳይ። አማራ፣ ኦሮሞ፣ ትግሬ ደግሞ ዳራ አለን እኮ፣ ጥሩ ጥሩ background አለን እኮ ኢትዮጵያውያን። ብዙ ነገር እየተውን የተቀናጀን ሰዎች አይደለንም እንዴ? አድዋን አናስታውስም? ብዙ ነገር እኮ ትተን እኮ ነው፣ የውስጥ ችግሮቻችንን ትተን በዚህ ጉዳይ እንተባበር አይደለም ያሉ አባቶቻችን። እኛም እንደዛ አይነት ትውልድ ልንሆን ይገባል እና እኔ ይህንን ትብብር የሚለውን ነገር ሁላችን ከፍ ልናደርገው ይገባል መሳይ።
ገለታው፣ እንግዲህ የአዲስ አበባም ጉዳይ ከዚህ አንጻር መነሳት አለበት። አዲስ አበባ ላይም ያው አፈናና እስሩ ተጠናክሮ ቀጥሏል። አዳነች አቤቤ ፋኖ አዲስ አበባ ገብቷል ብላለች። ሰኞ ዕለት የጸጥታ አመራሮቿን ሰብስባ እንደዚሁ መመሪያም ስትሰጥ ነበረ። ማንኛውም ከሊስትሮ ከጠላ እስከሚሸጥ ማንኛውም ቢዝነስ ውስጥ በትንንሽም ይሁን በትልልቅ የተሰማሩ የአማራ ተወላጆች ላይ ኢላማ ያደረገ ክትትል፣ እስርና አፈና እየተፈጸመ ይገኛል ከወትሮ በተለየ ሁኔታ። ይህንንም ሪፖርት በትላንትናው ዕለት የአዲስ አበባ ከተማ ምክር ቤት ስብሰባ ላይ የከተማው ፖሊስ ኮሚሽነር ጌጡ የተናገረውንም ሰምተናል።
ያው እኛ የምንለውን ነገር በሌላ ቋንቋ ገለጸው እንጂ ተመሳሳይ ነገር ነው እየተፈጸመ ያለው። በከተማ ውስጥ ለጸረ ሰላም ኃይሎች፣ ለጽንፈኞች መረጃ የሚያቀብሉ element ኦች አሉ ነው የሚለው፣ ቡድኖች አሉ ወይም ግለሰቦች አሉ፣ እነሱን እርምጃ እየወሰድን ነው ብሎ ሪፖርት አድርጓል። ኤርትራውያን ላይም አነጣጥሯል። የትግራይ ተወላጆች ላይም አነጣጥሯል። ማንነት ላይ ነው ያነጣጠረው፣ ወንጀሉ ላይ ብቻ አይደለም፣ ማንነት ላይ ማን ናቸው፣ ወንጀልም ይስራ አይስራ ማንነት ላይ አነጣጥሮ እርምጃ እየተወሰደ ነው። በተለይ ወዴት እንደሚወሰዱ አይታወቅም። በከፍተኛ ቁጥር እየታፈሱ እየታፈኑ ማለትም ይቀላል። በህጋዊ መንገድ አይደለም እየተወሰዱ ያሉት፣ አፈና ነው። ካሉበት ታፍነው እየተወሰዱ ያሉ ዜጎች ቁጥር በአዲስ አበባም በከፍተኛ ሁኔታ ጨምሯል። እንግዲህ አዳነች በየጊዜው ነው ፋኖ ገባ ፋኖ ገባ ሁል ጊዜ የምደነብርበት ሁኔታ ሆኗል። ባለፈውም እንደዚሁ ፋኖ መዋቅሩን ዘርግቷል ስትል ነበረ። አንድ አፈና ለመፈጸም፣ አንድ ዘመቻ ለመክፈት መጀመሪያ የሚለቁት ፋኖ አዲስ አበባ ገብቷል፣ መዋቅሩን ዘርግቷል የሚል ነው። ገለታው እንዴት አየው? ፋኖ ፋኖ የሆነ የሚያስደነግጥ ሆኖባቸዋል። አሁን ደግሞ ምዕራብ ሸዋ አካባቢ የኦሮሞ ተወላጆች በፋኖ ተገደሉ የሚል ዜናም እየወጣ ነው። እንግዲህ ፋኖ ምዕራብ ሸዋም ካለ ከየት የመጣ ነው ሲባል ከደቡብ የደቡብ ፋኖ ነው አሉ። እንግዲህ ፋኖ ደቡብም ካለ፣ ፋኖ አዲስ አበባም ካለ፣ ፋኖ አማራም ክልል ካለ ፋኖ ሁሉ ቦታ ነው ያለው ማለት ነው። እንግዲህ ፋኖ የኢትዮጵያውያን የነጻነት መጠሪያ ስም ነው። ስለዚህ ከአማራ ተወላጆች ባሻገር ሌሎች አካባቢዎችም ፋኖ ብለው ትግል ከጀመሩ ይሄ ትልቅ ዜና ነው እየነገረችን ያለውና ግን እንዴት አየው? አዲስ አበባ ላይ እረፍት አጣ። በተለይ እነዚህ ሶስቱ የማህበረሰብ ክፍሎች ኤርትራውያን፣ የአማራ ተወላጆች፣ የትግራይ ተወላጆች አንድ ነገር ኮሽ ባለ ቁጥር እነሱ ላይ ነው አብይ አህመድ የጸጥታ ኃይሎቹን እያዘመተ ያለው።
ፋኖ I think ከገባ ቆየ መሰለኝ እና አሁን እንደ አዲስ ለምን ይፈልጉታል? ከገባ ቆይቷል እኮ ፋኖ አዲስ አበባ ውስጥ እንትኖችን ወረቀቶችን ሲበትን ሲለጥፍ በታላቁ ሩጫ ላይ ነው በምን ላይ ፋኖ ፋኖ ሲል ወጣቱ ምን በግልጽ የታየ ነገር እኮ ነው ያለው። እና እኔ ለምን እንደሚፈልጉት እንደገና እንደ አዲስ ለምን እንትን እንደሚሉ አላውቅም። ዋናው ትልቁ ነገር resistance ወይም ህዝባዊ እምቢተኝነት አዲስ አበባ ውስጥ ገብቷል። መቼ እንደሚፈነዳ እንግዲህ አናውቅም። ምክንያቱም በተለይ መሰረታዊ በሆኑ ጉዳዮች ላይ ከሌላውም በተለይ ትችላለሁኝ አዲስ አበባ ተጠብሷል። በጣም በተለይ በኑሮ፣ በስራ በማጣት፣ በአጠቃላይ ሀገራዊ ህመሙ አዲስ አበባ ላይ ከሚገባው በላይ በስሏል እና እስካሁንም ራሱ እንደው ሆ ብሎ ግልብጥ ብሏል። መውጣቱም ራሱም ያስገርመኛል። ግን የአዲስ አበባ ጉዳይ የአዳነች አቤቤ ጉዳይ ብቻ አይደለም። አብይ አህመድ ሀገር ሁሉ ተተረማምሶ አዲስ አበባ ጤና ውላ ካደረች ግድ የለው። ብቅ ብሎ በቴሌቪዥን በአውሮፕላን እየሄድን ነው ነው የሚለው። በቃ እየተንሳፈፈች ሀገሪቱ እየተንሳፈፈች ነው ያለው። የተወሰኑ ኮሪደር ቦታዎች ሰርቶ መብራቱን እያሳየ ሀገር ደህና ነው ነው የሚለው እና እንደ አሳድ ማለት እኮ ነው። አሳድን ታስታውስ እንደሆነ እኮ የሀገሪቱ 3/4 በሙሉ በተቃዋሚዎቹ በተዋጊዎቹ ተይዞ እሱ ቁጭ ብሎ እዛች ዋና ከተማዋ ላይ ረጅም ጊዜ ነው የቆየው መሰለኝ። ስለዚህ ብዙ ግድ ያለው ስላልሆነ የአዳነች አቤቤ ጉዳይ ብቻ አይደለም። አብይ አህመድም እዛ ላይ በጣም አዲስ አበባ ላይ ጠንክሮ በ security በተቻለ መጠን የህብረተሰቡን ትግል ለማወሳሰብ ጸጥ ለማሰኘት ጥረት እያደረጉ ነው ያሉት እና ግን ይህንን ሰብሮ የሚወጣ ወጣት ያስፈልጋል። ይህንን ሰብሮ የሚወጣ ወጣት ያስፈልጋል አዲስ አበባ ውስጥ።
ገለታው እንግዲህ ያው የአብይ አህመድ ምንድን ናቸው የሚባሉት ቄስ ሞገሴዎች የሚባሉት አሁን ስም ተሰጥቷቸዋል። ቄስ ሞገሴ ማለት ያው በምስጋናና ውዳሴ እንጀራውን የሚጋግር ማለት ነው። ምስጋናና ውዳሴ እያቀረበ እንጀራ የሚበላ ማለት ነው። ብዙ አቋቁሟል፣ ብዙ ቀጥሯል፣ ብዙ አሉት። ዲጂታል ሰራዊቱም የማይከፈለው ግን በብዛት በተወሰነ ደረጃ ስርዓቱን እየደገፈ የሚወረወርለትን መረጃ ሳላምጥ የሚያሰራጭ ሞልቷል እና የእነዚህ ሁሉ ደግሞ አለቃ ወይም ደግሞ ጠርናፊ ሰብሳቢ ዳንኤል ክብረት ነው። የዚህ ሰውዬ ታሪክ መቼም ነገ ከነገ ወዲያ እንዴት እንደሚጻፍ ግራ የሚያጋባ ነው። አሁን ሰሞኑንም ያለው ነገር አለ። ይሄ በዚህም በዛም አብይ ላይ ጩኸት ጩኸት በረከተ፣ ግን ምንድነው ውሾች ይጮሃሉ፣ ግመሏ ግን ጉዞዋን ትቀጥላለች የሚለውን ነገር ለአብይ ብዙ ጊዜ ይጠቀሙታል። አሁንም ሰሞኑንም ዳመናው አጉረመረመ እስኪበቃው ጮኸ፣ ፀሐይ ግን ድምፅ የላትም። ከዳመና ውስጥ መብረቅ ወጣ፣ አገር ይያዝልኝ አለ፣ ፀሐይ ግን ዝም ብላ ስራዋን ትሰራለች።
ደመናው ፀሐይዋን ሸፈነ፣ እንደ ጉድ ዝናብ ጣለ። ዝናቡ ተጨቃጨቀ፣ ተንጫጫ፣ ተጯጯኸ። ፀሐይ ዝም ብላ ስራዋን እየሰራች ቆየች። ዝናቡ አበቃ፣ ደመናውም ተገፈፈ። ፀሐይም የሽሮ ድንፋታ ውሃ እስኪገባበት ብላ ወጣች። ጎርፉም ቁልቁል ወረደ፣ ፀሐይም ቁልቁል ዝም ብላ አየችው። ጎርፉም ድራሹ ጠፋ፣ ፀሐይም በጨረሯ ተሰናበተችው። እነሆ ዘመኑ በፀሐይ እንጂ በደመና አይቆጠርም አለ። ፀሐይ አብይ አህመድ ነው። ደመናው ይሄ ጎርፉ ምኑ ደግሞ የአብይ አህመድ ጠላቶች ብሎ የሚገልጻቸው ነው። አንዳንድ ጊዜ ልክንም አለማወቅ ያስገርማል። እንዲህ አይነት ሰው አብይን በፀሐይ፣ እንግዲህ አገሪቱ እንደው እኛ ስንቅር በርቀት ያለን እዛ መግቢያ አጣው። ሰሞኑን አንድ ለ2 ወር ነው ቆይቶ የመጣ ኢትዮጵያዊ የነገረኝ ነገር ስሰማ በቅርብ የሆነ ነገር ሊሆን ይችላል ብሎ ሰግቷል። እሱ ሰው የሚበላው አጥቷል፣ ተርቧል። በቤቱ የሚሞት ሰው አለ። በሌላ ምክንያት እየተገለጸ ነው እንጂ ሰው በራብ እየሞተ ነው በቤቱ። ሌላ ምክንያት እየተሰጠው በሌላ በእንዲህ ሞተ ይባላል እንጂ በራብ ነው እየሞተ ያለው። አሁን ሰው የሚበላው ስላጣ ከጎረቤቱ ጋር የሚጣላበት ጊዜ ደርሷል። ከጎረቤቱ የሚነጥቅበት ጊዜ ደርሷል። የሚያስፈራው ነገር ከፊት ይጠብቀናል። ይህንን ነው ያየሁት ብሎ ያጫወተኝን ነው ልክ የዳንኤልን ጽሑፍ ሳይ የታወሰኝ። ዳንኤል አብሮ እዛው ዳመና ውስጥ ነው ያለው። ከአብይ ጋር በአብይ ምናብ ውስጥ፣ በአብይ ተምኔት ዓለም ውስጥ ነው እየኖረ ያለው። ይመጣና እንዲያን ነገር ይጽፋል። በጣም ያሳፍራል ገለታው።
እኔ እኮ የሚያስገርመኝ position ኑ ነው፣ የያዘው position፣ የተቀመጠበት ወንበር የሚለው አማካሪ ነው። እንግዲህ የማህበራዊ ጉዳይ አማካሪ ነው። ጠቅላይ ሚኒስትሩን ይሄ ነገር ቢሆን ይሻላል፣ ሀገራችን ማህበራዊ ጉዳይን፣ ትምህርትን፣ ጤናን በተመለከተ ይሄን ብታደርግ ፖሊሲዋ ጥሩ ነው፣ ብሔር ጉዳይ፣ የሃይማኖት ጉዳይ በዚህ ቢስተካከል ጥሩ ነው። ይሄ ነው የማህበራዊ ጉዳይ አማካሪ። Expertise ሁሉ ይጠይቃል፣ እውቀት ይጠይቃል ያ ቦታ መሰለኝ። ይሄ ሰው ግን ሲያማክር አይደለም የምታየው። እንደው አሁን የሚናገራቸውን ነገሮች እኮ ዝም ብለህ ስታይ እኮ፣ አሁን ይሄንን ጽሁፍ እንኳን ዝም ብለህ ስታይ የብልጽግና ጽህፈት ቤት ኃላፊ፣ ዋና የብልጽግና ሰው ፓርቲውን ለመከላከል፣ ብልጽግናን ለመከላከል የጻፈው አይነት ነገር ነው የሚመስለው እንጂ አንድ ገለልተኛ የሆነ በማህበራዊ ጉዳይ የሀገሪቱን አስፈጻሚ፣ ዋናውን የአስፈጻሚውን ዋና አለቃ ጠቅላይ ሚኒስትሩን ሊያማክር የተቀመጠ ሰው አይደለም የሚመስለው። እና በአጠቃላይ ከሁሉም አማካሪዎች፣ አሁን ሌሎች አማካሪዎችም አሉ እንግዲህ የጠቅላይ ሚኒስትሩን የሚያማክሩ የተለያዩ ዘርፎች አሉ። የኢኮኖሚ ጉዳይ አለ እንደምታውቀው፣ ኢኮኖሚ አማካሪ የሚባል አለ፣ ሌላም ዘርፍ አለ። መስመሩን ስቶ እልም ያለ ገደል ውስጥ ያለው ሰው ይሄ ነው፣ ዳንኤል ክብረት ነው። እና ያስገርመኛል። አሁን ይሄ ዝም ብሎ ድርሰት ነገር ጽፏል። እዚህ የሀገሪቱ ማህበራዊ ጉዳይ ተተረማምሷል። እኔም እኮ ያውቀዋል እሱ ይሄ መሳይ። እኔ ሰውየውን ለማቃለል አይደለም፣ በ personally የማላውቀው ሰው ቢኖር እሱ ነው። አግኝቼውም አላውቅም። የሚያስገርም ነገር እና በዚህ በማህበራዊ ጉዳይ ላይ ያውቃዋል ወይ ሊያማክር የሚገባውን? ስለ ethnicity አጥንቷል ወይ? ስለ ማህበራዊ ጉዳይ ኢትዮጵያ ውስጥ ያለው፣ ባለፈው እኮ ያነሳነው ነገር እኮ ነው። Website እኮ የለውም፣ ድረገጽ የለውም። ገብተን የማህበራዊ ጉዳይ ስራው ምንድን ነው የሚለውን ለማየት አናውቅም። ምንድን ነው የሚያማክረው ብለህ ብትጠይቅ research ለመስራት በአንዳንድ የ political science ተማሪዎች፣ የህግ ሰዎች ምንም የሚያገኙት ነገር የለም። ስራው ምን እንደሆነ አይታወቅም። እና ይሄ ትክክል አይደለም። በእውነት እንደ ሀገር በጣም አክስሮናል። ግን ያልነው ነገር አንድ ነገር አለ መሳይ። አገሪቱ አሁን በተለይ በዚህ ሰዓት እሱ ስለ ዳመና ያወራል፣ ስለ ፀሐይ መብራት ያወራል፣ ስለምን ያወራል። ዛሬ ስቲቭ ሃንኪ የሚባለው ያ የታወቀው ኢኮኖሚስት፣ በኢትዮጵያ ጉዳይ በጣም የሚከታተለው ማለት ነው። የብሔራዊ ባንክ ገዢው 14% ነው እንደዚህ አድርገነዋል ይላል። እሱ ደግሞ ዛሬ አይቼው 42% ነው ግሽበቱ ብሎ ቁጭ አለ መሳይ። ዛሬ በወጣ 42% ደርሷል። እና አብይ አህመድ ውሸት ተቆጥሮ አያልቅም ነው የሚለው ሰውዬው። ይሄ እኮ በጣም አሳሳቢ ነገር እኮ ነው። በኢትዮጵያ ውስጥ ትልቁ አንገብጋቢ ነገር ይሄ ግሽበት የት ነው ህዝቡን ይዞት የሚሄደው የሚለው ነገር ነው። እና ፀሐይ ብሎ አንድን ወንጀለኛ ሰው እንዲህ እያለ የሚያማክር ሰው ገጥሞናል።
ገለታው፣ ምናልባት ያው እሱ በሱ ምክንያት እሱ አካባቢ ያሉ ሰዎች ከቤተሰብ ጀምሮ እነሱን ወደዚህ አምጥቶ የፖለቲካው እንትን ማድረግ አይደለም። ግን ይሄ ማህበራዊ ጉዳይ የሚባለው ነገር ከምንም በላይ እሱ ቤተሰብ ላይም ኢትዮጵያ ውስጥ ያለው የማህበራዊ ጉዳይ ውጥንቅጥ ያመጣው ጣጣ አለ፣ ችግር ፈጥሯል። እንደምንሰማው ከሆነ ጉዳቱንም እያየው ነው በራሱ በቤተሰቡ። ያ የማህበራዊ ጉዳይ ነገር መፍትሄ ስላልተበጀለት፣ ኢትዮጵያ በከፍተኛ ማህበራዊ ቀውስ ውስጥ ስላለች ነው ቤተሰቡ ላይም እንደዛ አይነት ነገር የመጣውና በተወሰነ ደረጃ ተጎድቷል። ያም ጠባሳውን እያየ ከማንም ባልተናነሰ ገፈቱን ቀምሶም ለአብይ ብሎ ግን እንዲህ አይነት ዳመና ላይ የተንሳፈፈ አስተሳሰብ፣ ኢትዮጵያ መሬት ያልረገጠ እንዲህ አይነቱን ዲስኩር በየጊዜው በቲክቶክ እየመጣ፣ ምንድን ነው፣ በትዊተር እየመጣ ይገልጸዋል። እና ሰውየው አንዴ ፍሬኑን ስለበጠሰ መጨረሻው ምንድን ነው አናቅም። መጨረሻው ወዴት እንደሆነ የሚታወቅ ነገር የለም። ቤተክርስቲያኗን አመሳት፣ ለአብይ ብሎ ያልሆነው ነገር የለም። ክርስቶስን አሁን በዓይኔ አይቻለሁ ብሎ አብይን ስላየ የዓለም መጨረሻ ሆኗል። እሱ ከጣዖት በላይ ያመልከዋል። ነገር ግን የኢትዮጵያ ሕዝብ ይህንን ሁሉ እየቆጠረ ነው። በሁሉም የህብረተሰብ ክፍል ዘንድ ትልቅ ትልቅ ጠባሳና መጥፎ ታሪክ ይዞ ነው ዳንኤል እየገሰገሰ ያለው። አብይ ያስጥለው፣ ነገ አብይ አህመድ ብስ ብሎ ቢጠፋ ወይ አብሮት ይዞት ሊሄድ ይችላል። ግን የዳንኤል ታሪክ ከአብይ አህመድ ጋር ሁል ጊዜ በመጥፎ ሲነሳ የሚኖር ይሆናል። ገለታው የኢኮኖሚውን ጉዳይ አነሳ። ኢኮኖሚው በጣም በጣም ከባድ ነው። ቀደም ሲል የገለጽኩልህ ኢትዮጵያ ደርሶ የመጣው ዳያስፖራ ያው እዚህ አሜሪካ ሀገር የሚኖር ነው። በጣም አዝኖ ነው የመጣው። በቃ በፊትም ሄዷል። በፊትም ከሄድኩበት አሁን የበለጠ ሰው ደቋል። ድቅቅን ያለው ከምናስበው በላይ ህዝቡ እየተጎዳ ነው ያለው። መንገድ ላይ የምታየው እናቶች አይናቸውን በነጠላ ሸፍነው ነው እየለመኑ ያሉት። ምን ተፍረት ይዟቸው ሰፈር እየቀየሩ እራት ሳይበሉ ተያይዘው ባዶ መሶብ ሆኖባቸው ወደ መኝታቸው የሚሄዱ፣ ያኔ መካከለኛ ገቢ ነበሩ። ያኔ ለሌላው የሚተርፉ የአዲስ አበባ ነዋሪዎች አሁን እራት ሳይበሉ ባዶ ሆዳቸውን ነው ወደ መኝታ ክፍላቸው የሚሄዱት። እንዲህ አይነት ሀገር ነው የተፈጠረው። በዚህ ሁኔታ ላይ ነው እነሱ እየመጡ ኢትዮጵያ ያንሰራራች ነው፣ ከፍታ ላይ ወጥታለች አይነት። ከምንም በላይ እኮ ችግሩንም እኮ ቢቀበሉና አብረን ችግሩን እንፍታ ቢሉ አንድ ነገር ነው። ይህ የሚርባቸውን ነገር እንደ ጥጋብ እንዲቆጥሩ፣ ጭንቅላታችሁ ከጠገበ፣ አይምሯችሁ ከጠገበ ትልቁ ነገር እሱ ነው ነው የሚለው አብይ አህመድ ወጥቶ። ለማንኛውም የኢኮኖሚው ነገር በጣም በጣም እጅግ የሚያሳስብ ነው። እንደው ገለታው እስቲ እነዚህን ሁለት መሪዎች እናነጻጽር። ሁለቱም የኢህአዴግ መሪዎች ናቸው። ሁለቱም ገዢዎች ናቸው። ምናልባት ቀዳሚና ተከታይ፣ ነገር ግን እንደው በእነሱ መሀል ያለውንም ልዩነት ካሳየ በሚል ነው።
በስፖርትና በመዝናኛ ስራ ላይ በቂ ትኩረት አልሰጠም መንግስት የተባለው ይህ ትክክል ነው። ረሃብ እያጣደፈን ባለበት ወቅት ያለን የሌለ አቅማችንን ይህን ረሃብ የሚባለውን ሰይጣን ለማሸነፍ መረባረብ አለብን። የሚበላ ካገኘን ከዛ በኋላ ቆድ ከሞላ በኋላ መዝናናት እና ከመጠን በላይ እንዳይሰፋ ስፖርት የስፖርት ስራ መስራት ያስፈልጋል።
አዳሜ እዛ በ mortgage የራሱን ልጆች እያሳደገ እኛን አትጽዱ ቢለን መቀበል የለብንም። አዳሜ እኮ በየሰፈሩ ፓርክ አለው፣ እያወጣ ልጆቹን እያዝናና ነው ፓርክ አያስፈልጋቸውም የሚለን እኛ። ይህ ትክክል አይደለም። መቀየር የሚችል ሀገር ነው። መቀየር አለበት። ምንቀይረው ደግሞ እኛ ነን። ሌላ ሰው የሚተው ጉዳይ አይደለም።
ገለታው እንግዲህ የሁለት መሪዎች ወግ እንበለው፣ የሁለት ገዢዎች ወግ በጣም ልዩነቱ ግልጽ ነው። ልዩነቱ ግልጽ ነው ገለታው።
አዎ፣ የሚያስገርም ነው በጣም። ምንም ቢሆን እንደው ይገርማል እኮ በጣም። ታግለን ታግለን መለስ ዜናዊ ከስልጣን መነሳት አለበት ብለን የታገልን ሰዎች የባሰ ሰው መጥቶ አሁን ዛሬ ያኛው ይሻላል ወደምንልበት ምዕራፍ ገብተን ቁጭ አልን። የእውነትም ነው መቼም በልማት ውስጥ በእድገት ውስጥ ተፈጥሯዊ ነው ይሄ። ሌላ እውቀት የተለየ የቴክኒክ እውቀት አይጠይቅም። የሰው ልጅ መሰረታዊ የሆኑ ፍላጎቶች የሚባሉ አሉት። መጠለያ፣ ልብስ፣ ምግብ።
እነዚህ መሰረታዊ ይባላሉ አይደለም? የአንደኛ ክፍል ትምህርት ናቸው። እነዚህን አሟልቶ ነው ወደ ሌሎች ክፍሎች የሚሻገረው ነው። እንግዲህ የአብይ አህመድ philosophy ደግሞ የተለየ ሆነብን እኮ፣ አሁን የተቸገርነው ይሄ ነው። አትዝናኑ ይሉናል፣ እንዝናናለን። ፓርክ አትስሩ ይሉናል፣ ልጆቻችሁን ወደ ፓርክ አትውሰዱ፣ እንወስዳለን ይላል። እንግዲህ ተመልከት፣ እንደው ኢትዮጵያን በአጠቃላይ ያየህ እንደሆነ መሳይ፣ እስቲ በዝርዝር እንደው በየአካባቢው፣ በየዞኑ፣ በየቀበሌው፣ በየወረዳው እንሄድ ያልን እንደሆነ እኮ በእውነት ኢትዮጵያን ያውቃታል ወይ ይሄ ሰው መሳይ? ወደ ኦሞ ብንሄድ፣ ኦሞ ሸለቆ አካባቢ ወደ ኦሞ ብንሄድ ያሉ ወገኖቻችን በምን ሁኔታ ላይ ነው ያሉት? በምን ሁኔታ ላይ ነው ያሉት መሳይ? ህይወታቸው ምን ይመስላል? ራቁታቸውን የሚሄዱ በጣም ብዙ እኮ ወንድም እህቶች አሉን እኮ ኢትዮጵያውያን ራቁታቸው። ትንሽ ትምህርት ቤት ከፍተን ማስተማር የለብንም? ልብስ ማልበስ የለብንም እነሱን ወንድም እህቶቻችንን? ምክንያቱም አሁን ለሚቀጥለው ለነገይቱ ኢትዮጵያ እነዚህ ሰዎች መንቃት አለባቸው፣ መንቃት አለባቸው። የአሜሪካ፣ የአውስትራሊያ፣ የካናዳን እድገት እስቲ ተመልከተው። አሁን እዚህ አሜሪካ ልክ እንደመጡ እነዚህ Pilgrims የሚባሉት ማለት ነው እንደመጡ፣ ከመጡ በኋላ ምንድን ነው የተደረገው? ያው እንግዲህ Red Indians አሉ እንደምታውቀው፣ የዘላንነት አይነት ኑሮ ነበር ይኖሩ የነበሩት። በኋላ ሀገሪቱ ሲያድግ በእድገት ውስጥ እያቀፏቸው እያቀፏቸው አሁን መለየት አትችልም። ያው Red Indians ነኝ ምናምን ይልሃል። Aborigines የሚባሉ አሉ አውስትራሊያ ውስጥ፣ ካናዳ ውስጥ ነባር ህዝቦች የሚባሉ አሉ። እነሱ ሁሉ ተመሳስለዋል። እድገት distributed ሆኗል equally። ኢትዮጵያ ውስጥ እኮ ይሄ ሰው አባታችን ነው ወይ ይሉታል ወይ? ወደ ደቡብ አካባቢ ሄድክ እንደሆነ በጣም ብዙ ወገኖቻችን ማለት ነው። ባለፈው ያነሳነው እኮ የኢትዮጵያ ሰፊ ቆዳ ሽፋት የማርቢያ ቦታ ነው። ማቆሚያ የሌለው እርባታ ማለት ነው። አርብቶ አደር የሆነበት ያልረጋ ህዝብ ባለበት ምድር ውስጥ ምንድን ነው የሚያወራው ይሄ ሰው? ፓርክ ነው። ስለዚህ ኢትዮጵያ demand ዷ ምንድን ነው የሚለው ነገር፣ ያንን እኮ ስለሳተ ነው ይሄንን ሰው የምንቃወመው የሚለው ነገር ትክክል ነው። እንደ ሁለቱ ሰዎች ንግግር ግን ያስገርመኛል መሳይ። ምናልባት በአንተ አንድ ነገር በልና እዚህ ፕሮፌሰር ስቲቭ ያወጣው አንድ በ inflation ላይ ያወጣው ላይ ትንሽ ነገር አስተያየት እንሰጥበት።
አይ ገለታው፣ ይህንን ቪዲዮ ያለ ምክንያት አላመጣውም። እንዲህ በማነጻጸር ሌላም አንድ ቪዲዮ አለ ታስታውሳለህ? ካገኘነው ልናቀርበው እንችላለን። ስለ አዲስ አበባ ፎቆች፣ ህንፃዎች ግንባታ መበራከት መለስ ዜናዊ እንዴት በቁጭት ሆኖ ሲናገር እንደነበረ፣ ፎቆች ተገንብተዋል፣ አዲስ አበባ ተለውጣለች፣ ወሬው ብዙ ነው አለ። ግን አንድ ፋብሪካ ቢሆን ኖሮ፣ አንዱ ፋብሪካ ቢሆን ኖሮ እንዲህ አይነት በንግግርም በምን በሀሳብ ደረጃ ልዕልና ያለው መለስ ዜናዊ ብዙ ችግሮች ያሉበት፣ ሀገሪቱን ለዚህ መቀመቅ የዳረገ፣ የዘር ፖለቲካን ኢትዮጵያ ላይ ተክሎ አሁንም እነ አብይንም ኮትኩቶ አሳድጎ ለዚህ ያበቃው መለስ ዜናዊ እንደሆነ ይታወቃል። ቢያንስ ግን ሀሳቡን ትሞግታለህ፣ ትከራከረዋለህ። እንዲህ አይነቱ ነገር የሚያሳምንም ነው፣ ብዙዎችም የሚቀበሉት ነው። ሰው ሳይጠግብ ሌላ ነገር መዝናናት አያምረውም። አብይ አህመድ ይህንን መሰረታዊ ሀሁ የአስተሳሰብ ሀሁን እኮ ነው የሳተው። የሀገር መሪ ሆኖ እሱ አዲስ አበባ ላይ ፎቅ፣ መብራት፣ ብልጭልጭ ቀለም ስለተቀባ ኢትዮጵያውያን ተቀይሯል ብሎ ነው በየመድረኩ ላይ ዲስኩሩን የሚያሰማው። እንዴት የሚያሳፍር ሰው ነው! እኔ ደጋፊዎቹ ናቸው የሚገርሙኝ። እንዲህ አይነት አስተሳሰብ ፎቅ፣ ፓሪስ የፎቅ ብዛት የላትም። ፓሪስ ግን ታምራለች። የፎቅ ጉዳይ አይደለም፣ የብልጭልጭ ጉዳይ አይደለም። የሰው ልጅ ነው። የሰው ልጅን ግብ ያላደረገ ልማት ትርጉምም የለውም። አይሰማም። እሱ በራሱ ዓለም ውስጥ ነው እየጋለበ ያለው። ከዛ በኋላ ምንድን ነው? ስድብ ነው። አዳሜ እያለ ይሳደባል። ምንድን ነው አዳሜ? እኛ እኮ እዚህ መጥተን በዚህ system ውስጥ እንጂ የምንኖረው እኛ የምንለውጠው ነገር እኮ አይደለም። System ውስጥ ገባን፣ በ system ኡ እንኖራለን። ያንን system እዛ እንፍጠር ነው። ሌላ ምንም እኮ ያልነው ነገር የለም እንጂ እኛ ልጆቻችንን ምን እናርጋቸው? System ኡ ፈቀደላቸው። እኛ ልጆቻችን ያገኙትን እድል፣ እኛ ያገኘነውን እድል ኢትዮጵያውያንም ያገኙት። እባክህ አንተ ሰውዬ ከዛ ምናብ ውረድ፣ ከዛ ቅዠት ውረድና ኢትዮጵያ መጀመሪያ ይብሉ ይጥገቡ። ዛሬ እናቶች ልመና ወጥተዋል። በአንተ ዘመን አዲስ አበባ ላይ ድህነት በ25% ጨምሯል። ይህንን እንንገረው። አይሰማም በእርግጥ።
አዎ፣ ግን አስገራሚ ነው መሳይ፣ እንደው አንድ ጠቅላይ ሚኒስትር ወጥቶ ውጭ ያሉትን ዜጎች ማለት ነው ኢትዮጵያውያንን፣ ውጭ ያሉትን ኢትዮጵያውያንን በ mortgage በምን የተዝናኑ እነሱ እዛ ባሉበት ሀገር ምንድነው ፓርክ እየሄዱ እየተዝናኑ እኛን እዚህ አትዝናኑ ይለናል የሚል ነገር ከአንድ ጠቅላይ ሚኒስትር ሲወጣ በጣም ምን ያህል የዚህን የሰውየውን አገሪቱ ምን ሰው ላይ እጅ ላይ እንደወደቀች ነው እኮ የሚያሳየው። ከዚህ ከዘለፋው ባሻገር ምን አይነት ዕዳ ውስጥ እንደገባን ነው የሚያሳየው። እንደው ከሁሉ በላይ ግን urban planning የሚባለው እዚህ የከተማ ልማት እንትን ውስጥ በእድገት ትምህርት ውስጥ መሳይ የከተማ ልማት የሚሰሩ ሰዎች አሁን ኢትዮጵያ ውስጥ በተለይ የሚያስፈልጋት የከተማ ልማት ውስጥ እነዚህ በጣም large የሆነ mega city ሳይሆን ያሉትን ከተሞች ማሳደግ ነው። ያሉት ከተሞች እንዴት ነው የሚያድጉት ከተባለ ደግሞ ማህበራዊ ተቋማትን መገንባት። ለምሳሌ አነስተኛ ከተሞች አካባቢ ህብረተሰቡ እዛው አካባቢ የተለያዩ ትላልቅ ሱቆችን እንዲያገኝ ማድረግ፣ ሆስፒታል እንዲያገኝ ማድረግ፣ ክሊኒኮችን መገንባት፣ የተሻሉ ትምህርት ቤቶችን መገንባት፣ ኮሌጆችን መገንባት፣ እንደዚህ ማህበራዊ ተቋማቶችን ማስፋፋት በየከተማው ማለት ነው። የከተማ ችግር አለ ኢትዮጵያ ውስጥ። አንድ ገበሬ በጣም ብዙ ቦታ ሄዶ ነው ከተማ የሚሄደው እና አነስተኛ ከተሞችን መገንባት ይሄ ነው የ urbanization የገጠሩን የገበሬውን ቁጥር እየቀነሰው ወደ ከተማ እንዲገባ አድርጎ የገበሬው ቁጥር ወደ ባነሰ ቁጥር እዚህ ሀገር ለምሳሌ 3% ነው የሚያርሰው። አሜሪካንን የሚያክል ትልቅ ሀገር ወደ 3% አካባቢ ገበሬ ነው የሚያርሰው። ጃፓን 500 ሺህ አይሞሉ ነው የሚባለው። ስለዚህ ያ ወደ ኢንዱስትሪው እየገባ ይሄዳል ማለት ነው። እና እንደዚህ አይነት ነው እንጂ ኮሪደር የሚባል ይሄ ጌጣጌጥ ላይ ማተኮር አይደለም። የከተማ ልማት ራሱ የሚባለው ከተማ ልማት አይባልም። በከተማ ልማት ውስጥ አይደለም እሱ ያለው፣ እሱ ሌላ ጉዳይ ነው። በየቀበሌው የሚሰራ ነው። የፓሪሱ እናነሳ የፓሪሱ ንጉስ ምን አሉ? ፓሪስ ትጸዳ ዘንድ እያንዳንዱ ደጁን ያጽዳል። እያንዳንዱ ደጁን ያጽዳል። እያንዳንዱ ደጁን በማጽዳት ነው የከተማ ውበት የሚመጣው። ይሄ አሁን እዚህ እኛ ጋር እናንተ ጋር አላውቅም መሳይ፣ እዚህ አሁን ዝም ብሎ አንድ ሰው የግቢውን ሳር እንደው እንደፈለገው አሳድጎ ማድረግ አይችልም። ማጨድ አለ፣ ምንድነው ይሄ ማሳመር አለበት። ግቢውን ማሳመር አለበት። ህግ አለ፣ ይከታተሉታል። በደንብ ተከርክሞ ውበቱ ተጠብቆ እያንዳንዱ ሰው ለግቢው ተጠያቂ ነው ማለት ነው። በዚህ ነው የከተማ ጽዳት የሚመጣው እንጂ ዝም ብሎ መንግስት ይዞ አምፖል በማንጠልጠልም አይደለም። እና ይህ ትልቅ ችግር ነው። አሁን ምን መጣ መሰል መሳይ፣ ይሄ ኢኮኖሚያችን እንዴት እንዳዛባው የዚህ የአብይ አህመድ ፕሮጀክት ተመልከት። አሁን አገሮች ግሽበት ምንድነው ገንዘብ የሚያጋሽቡት? ለምሳሌ ቻይናን አሁን ብዙ ሰዎች ያነሳሉ። ገንዘቧን አቅሙን ያዳከመችው ከፍተኛ የሀገር ውስጥ ምርት ስለነበረ ነው። ሀገር ውስጥ እነዚህ መካከለኛ ኢንዱስትሪውን በከፍተኛ ሁኔታ በነፃነት እንዲሰራ አደረገች። ከፍተኛ ምርት ሲመጣ የሀገሩን investor ገንዘብ ለማስታጠቅ በኪሱ ገንዘብ በደንብ እንዲኖረው ለማድረግ የቻይናን ገንዘብ devaluate አደረገችው እና ከፍተኛ ገንዘብ በእጁ ሲይዝ ያ ሰው ደግሞ እየጠረገ እያወጣ ይሸጣል ማለት ነው ወደ ውጭ። ይሄ ለዚህ ነው አሁን ገንዘብ ግሽበት ሆን የተባለ የገንዘብ ግሽበት የሚያደርጉት ሌላ ሀገር። ኢትዮጵያ ውስጥ ምርት እጥረት አለ። ተመልከቱ፣ ከፍተኛ የምርት እጥረት። በቀደም ከፕሮፌሰርንም ጠየቅ ፕሮፌሰር ተሾመን ጦርነት እያለ ማደግ ይቻላል የሚል ጥያቄ እና የኢትዮጵያ ጥያቄ መሆን ያለበት ይመስለኛል። እና አናድግም፣ ማደግ ደግሞ ወደኋላ ነው የምንሄደው። ምርት ሳይኖር ገንዘብ ጋሸቡ። አሁን ምን ሆነ? መጨረሻ ላይ ያለችውን ገንዘብ አጋሸቡና የተወሰኑ እነሱ በስርዓቱ ዙሪያ ላሉ ሰዎች ብዙ ገንዘብ ይሰጡልሃል መሳይ። ብዙ ገንዘብ ሲሰጧቸው እነዚህ ሰዎች ምንድነው የሚያደርጉት? ከፍተኛ ግንባታ የህንፃ ያልከው ውስጥ ይገባሉ። ዝም ብለው ትላልቅ ህንፃ ለመገንባት ቦታ ይወስዳሉ። ከዛ ምን ያደርጋል? ይሄ አካሄድ ምን ያመጣል? ከፍተኛ የ import demand ይፈጥራል። ብዙ ነገር import ማድረግ አለብን። ብረት import ማድረግ አለብን። የተለያዩ ለህንፃው መስሪያ የሚሆኑ import ማድረግ አለብን። ይሄ import ከ export ኣችን ጋር ስለማይሄድ የመንግስትን deficit እንደገና ሌላ ዕዳ ውስጥ ይዞት ይገባል ማለት ነው። የዕዳ መንግስት የ trade deficit ኣችን ገደል ውስጥ ይገባል ማለት ነው። እንደዚህ አይነት የተዛባ የኢኮኖሚ ችግር ውስጥ ነው የከተተን የሰውዬ፣ ከባድ ችግር ውስጥ ነው የከተተን እና ልማት ብሎም ደግሞ በልማት category ውስጥ የሚገባ አይደለም። እና አጠቃላይ ግን ኑሮ ጉዳይ የኢኮኖሚ ጉዳይ አንስተን ነው ወደዚህ እንትን ያልነው አይደለም። ኑሮ ህብረተሰቡ ዞሮ ዞሮ ተሸካሚው ማን ነው? የታችኛው ማህበረሰብ በልቶ ማደር አቶ መለስ ዜናዊ ያለው እኮ ነው። በጣም እሱ እኮ ትልቁ ጥያቄያችን እሱ ነበር። አብይ እኮ እሱ አይደለም ጥያቄያችን አለ እኮ መሳይ። ባለፈው ታስታውስ እንደሆነ ሰው አለ ልክ እንደጠገበ ሰው እኮ ነው ደግሞ የሚናገረው። ሶስት ጊዜ ብላ፣ አራት ጊዜ ብላ እንለውም አለ። ምግብ ተርፏል ማለት እኮ ነው። በቤት ውስጥ እንደፈለገ ይብላ አለ እሱ። የኛ ደስታ ነው፣ ደስታ ነው የምናመጣው። Happiness የሚባል 3H ነው የሚባል ነገር አለ። እዛ ላይ ነው የምናተኩረው እኮ ብሎ በ food security በሚባለው የምግብ ዋስትና ጥያቄያችን ላይ እኮ መቀለጃ አድርጎታል።
ያሳዝናል ገለታው። ምናልባት ዝግጅታችንን ጨርሰናል። የምንጨምረው ከሌለ ገለታው?
የለም መሳይ፣ በዚሁ እንጨርስ። መልካም ቀን።
እንግዲህ ዕለተ ቅዳሜ ላይ የዋለው የአንከር መረጃ ክፍለ ጊዜ የተለያዩ መረጃዎችን ወደ ተመልካቹ በማድረስ በዚሁ ተጠናቋል። ገለታው አንተንም አመሰግናለሁ። ተመልካቾቻችን በዚሁ ተሰናበትን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።